እንኳን ደህና መጣሽ ሰሎሜ።
እንኳን ደህና ቆየሽኝ ኤልሳ። ስለጋበዝሽኝ ደግሞ በጣም አመሰግናለሁ።
እኔም ስላገኘሁሽ በጣም ደስ ብሎኛል። ዘናጭ ነሽ። የልጅ ልጅ ካዩ በኋላ ዝነጣ በእኛ ሀገር ከባድ መስሎ ይታሰበናል። እንዴት ነው ረጅም ጊዜ ሌሎች ቪዲዮዎችሽንም ሳይ በጣም ጥንቅቅ ያለ organized የሆነ style ነው ያለሽ እና እንዴት ነው style ሽን ለመጠበቅ ምንድን ነው የምታደርጊ?
እውነት ለመናገር ይሄንን ብዬ calculate አድርጌ የምጠብቀው ነገር የለም። ግን እዚህ ላይ ሁልጊዜ እንደማነሳው ምሳሌ እናቴ ናት ነው የምለው። በጣም ጥንቅቅ ያለች ሴት ናት። ሳድግ ቤት ውስጥ የሚገርምሽ ነገር ልብስ፣ የቤት ልብስ የሚባል ኖሮን አያውቅም። በጠዋት ተነስተሽ መልበስ አለብሽ። በቃ so anytime anywhere መሄድ ቢኖርብሽ በዛ ልብስሽ ነው የምትሄጂው እንጂ ሻሽ ማሰር፣ ቢጎዲን አድርጎ ገበታ ላይ መቅረብ፣ ጥርስ ሳይቦረሹ በፒጃማ መዋል በጣም ትልቅ ነውሮች ናቸው። So አሁን እንኳን አርጅታም እንኳን ቤት ውስጥ እየዋለችም እንኳን በደንብ ተነስታ ለብሳ desk ኳ ላይ ነው የምታገኛት። የመጀመሪያ ስራዋ በቃ ወይ ትጽፋለች ወይ ፕሮግራሟን or ምን እንደምታደርግ or ምናምን። So ትልቁ የሚመስለኝ አብሮኝ ያደገ ነገር ስለሆነ ይመስለኛል። ይኸው ነው።
በጣም ደስ ይላል። ምን አይነት ልብስ ነው የምትወጂው? ቀሚስ ለባሽ ነሽ እንደማይሽ ብዙ ጊዜ ቀሚስ ነው የምትለብሽው። ቁም ሳጥንሽ ምን ይመስላል ግን ሰሎሜ?
ቁም ሳጥኔ ብዙ ትልቅ አይደለም። ቁም ሳጥኔ ውስጥም ብትከፍቺ በጣም ብዙ እንደው brand ትልልቅ ነገሮችም ያን ያህል አታገኝም። ግን በጣም classic ነኝ። ደግነቱ ሰውነቴም ቶሎ ስለማይቀያየር መወፈር መክሳት መወፈር መክሳት ስለሌለብኝ አንድ ልብስ ብገዛ ለረጅም ጊዜ አደርገዋለሁ። 10 ዓመት 20 ዓመት ላደርገው እችላለሁ። አንድ ማጠብ ልብስ ወዲያው ወዲያው አልወድም። ለምን ምን ሆኖ ይቆሽሻል? ንጹህ ሆኜ ነው የምለብሰው። Maybe ደግሞ ከስንት ጊዜ በኋላ ነው። አንደኛ እሱ ነው። ሁለተኛ ደግሞ አቀማመጥ ልብስን አያበላሽም ብዬ አምናለሁኝ። ስለዚህ ልብሶቼን ሳስቀምጥ በትክክል ነው ማስቀምጠው። አሁን አንድ ቦታ እንሂድ ብትይኝ መጀመሪያ የምጠይቅሽ ምን አይነት ልብስ የሚለበስበት ቦታ ነው ነው ምለው አንደኛ። ስለዚህ ሳስቀምጠው አብሮት የሚሄደውን ነገር አስቤ ነው ማስቀምጠው። ስለዚህ I know exactly የትኛውን ቀሚስ ከምን ጫማ ከምን ቦርሳ ጋር እንደማረግ ስለማውቀው pick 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 ማድረግ ነው። ስለዚህ ከመልበስ የበለጠ ጊዜ የሚፈጅብኝ ቁምሳጥኔን ማዘጋጀት ነው። በጣም ነው የምወደው ቁምሳጥን ማዘጋጀት። ለእኔ like እንደ therapy ነው። Exactly፣ ትልቅ therapy ነው። So not only የልብሴን፣ anything kitchen ም ሊሆን ይችላል፣ ሌላም ነገር ይሆናል። ማዘጋጀት በጣም በቃ የሚያስደስተኝ ነገር ነው እና ቤት ውስጥ ስውል እንዲህ ቁጭ ቁጭ የምልበት ጊዜ የለም። አንድ ነገር አዎ፣ አንድ ነገር ወይ ፎቶ ይሆናል ማዘጋጀው አልበም ውስጥ፣ ወይም ቁምሳጥን ሊሆን ይችላል፣ ወይ drawer ሊሆን ይችላል፣ ወይ kitchen cabinet ሊሆን ይችላል። So ቁምሳጥኔ እንደዚህ ነው የሚመስለው። በደንብ የተዘጋጀ ነው። So like ነጭ ከሆነ ነጭ ነው፣ brown፣ gray፣ whatever በ color ነው ማድረገው። So ግን እንዳልኩሽ ትልቅ ትልቅ ቁምሳጥን ሰው አይደለሁም። ግን ስለማይቀር
እንዴት ነው አሁን shopaholic የመሆን ነገር መቼስ በጊዜም ባንቀይረው ባንመድበው ብዙዎቻችን የመግዛት እና የማስቀመጥ፣ እንዴት ነው hoard የማድረግ የማጠራቀም ችግር አለብን እና ቁም ሳጥኑ ሙሉ ሆኖ የትኛውን ልልበስ የሚለው የብዙ ሰው ችግር ነው እና ያንቺ አሁን ውስን ሆኖ ግን በጣም organized የሆነ ዝም ብዬ እያየሁት ነበረ በአይነ ህሊናዬ እና ብዙ አትገዢም ማለት ነው።
Not really። እንደውም አሁን ሳረጅ እንደሱ አይነት በሽታ መጣብኝ መሰለኝ። መግዛት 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 አሁን አሰብኩ እንጂ ድሮ already አለኝ ብዬ ካሰብኩት ለመግዛቱም ሀሳቡም አልነበር። Well፣ ልጆች ማሳደግም ነበር፣ so more ለነሱ የመስጠት ጊዜ ምናምን አለ። ግን እንዳልኩሽ በጣም classic ስለሆንኩኝ የምለብሳቸው ልብሶች ፋሽን አይደሉም፣ ፋሽን አልፈልግም። ስለዚህ የዛሬ 20 ዓመትም ልልበሰው አሁንም ልልበሰው፣ like this dress I can wear it any time፣ የትኛውም season ላይ፣ I mean season okay፣ ወፍራም ስለሆነ ለብርድ ጊዜ፣ ግን style ኡ መቼም የሚቀየር አይደለም። ስለዚህ የፋሽን ሰው አይደለሁም። ፋሽን ነገርም የሚያምርብኝ አይመስለኝም። ስለዚህ ያችው ማቃትን classical ኤን ነው የምቀጥለው። ስለዚህ ነው።
ስለዚህ አንድ የገዛሽውን ለረዥም እንደውም እኔ በሬዲዮ ፕሮግራሜ ላይም ብዙ ሰው ፋሽን ባይከተል እላለሁ።
ጊዜ ነው።
ምክንያቱም ወጪ ያለው፣ ጊዜ ያለው፣ ፋሽን መጥቶ ደግሞ ይሄዳል። ቶሎ ቶሎ ተለዋዋጭ ስለሆነ ከዛ እኩል update ማድረግ አለብሽ ራስሽን እና ትንሽ ከባድ ነው። የራስን style መከተል አንደኛ unique ያደርግሻል። መቼስ ይሄንን ልብስ አሁን ሌላ ሰው ላይ ለማግኘት ከባድ ነው። መቼስ ፋብሪካው አንድ ልብስ ነው የሰራው ማለት ባይቻልም ልክ ያንቺ አይነት style የሚለብስን ሰው ማግኘቱ እንዴት ነው unique ያደርግሻል እና በዚህ መልኩ ውስን ልብስ ነው የምትገዢው። የምትወጂው ግን ምንድን ነው? ጫማ፣ ቦርሳ?
ሁሉንም ነገር ወዳለሁ። ሁሉንም ነገር ጌጥም በጣም ወዳለሁ። እንደውም ከልብስ አገዛዝ ይልቅ accessories ላይ መግዛት በጣም ጥሩ ነኝ። ከልብሴ ይልቅ ብዙ ሰው የሚያደንቀው ጌጦቼን፣ ቦርሳዎቼን፣ ጫማ ሊሆን ይችላል። ግን አሁንም እንዳልኩሽ I'm very selective። አይኔ ውስጥ ውድቅ የሚለው ብዙ ጊዜ ብዙ ሰው ያላረገው፣ ብዙ ሰው የሌለው ነገር ነው የምወደው። ምንም አይነት ነገር ፋሽን የማልከተለው maybe ለዚህም ሊሆን ይችላል። ምክንያቱም ፋሽን ሲሆን ሁሉም ሰው አንድ አይነት ይሆናል። Hair style ኡ አንድ ነው፣ makeup style ኡ አንድ ነው፣ አለባበሱ አንድ ነው፣ ቦርሳቸው አንድ አይነት ነው። So maybe that's why custom made ነገር በጣም እወዳለሁ። That's why brand ላይ በጣም big brands, not big brands፣ ቆዳዬን የሚነካ ነገር ከሆነ ሽቶ፣ unique ነገሮች፣ ቀበቶ፣ መነጽር፣ ሰዓት ትልቅ brand ቢሆን ደስ ይለኛል። So አንዴ በደንብ invest አድርገሽ የምታደርጊው ነገር ነው። ግን መነጽር I can wear it 3 years minimum.
ጠንቃቃ ነሽ። በደንብ ታስቀምጪዋለሽ።
በደንብ ነው የማስቀምጠው። በደንብ ቦርሳ ውስጥ፣ ቦርሳ you see case ኣቸው ትልልቅ ስለሆነ ቦርሳ ውስጥ አልይዝም።
ቦርሳ ውስጥ በ case ኡ?
ለምሳሌ አሁን መኪና ውስጥ ነው የሚቀመጥ። ለምንድነው ከመኪና የሚወርደው? የምፈልገው ውጭ ነው። ስለዚህ እንደሱ ነው የማደርገው። ይዤ ከወረድኩ ደግሞ ብዙ ጊዜ ረሳዋለሁ፣ ይጠፋል። ስለዚህ ይዤ ላለመውረድ እሞክራለሁኝ። ጌጦቼንም ሳስቀምጥ የተለያየ አድርጌ ነው ማስቀምጠው። አንድ ላይ በአንድ ላይ ሁሉንም ነገር አላስቀምጥም። አሁን አንዴ ጓደኛዬ መታ ቤት በጣም ገርሟት ስትስቅ ነበረ። የ dressing table drawer አለ እና የ Rocher's ቾክሌት፣ የቾክሌት ማስቀመጫ ጉድጓድ ጉድጓድ ያላቸው እያንዳንዷ ትንንሽ ጆሮ ጌጦች በሙሉ እዛ ውስጥ አንድ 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 ተቀምጠዋል። So አንዱ አንዱን አይነካም። ስለዚህ አንዱ አንዱን አያበልዘውም፣ አያበላሸውም። So በግድ organize ማድረጊያም ትልቅ እቃም አያስፈልግሽም። ያለሽን ነገር፣ I love that። የራሴ የሆነ ነገር create ማድረግ ደስ ይለኛል። So በእንደሱም ስለማስቀምጣቸው አይበላሹም። I can wear it any time.
ፈልገሽም
ለማግኘትም ለማየትም በጣም ቀላል ነው።
Color ምንድን ነው ግን ምርጫሽ?
Color ጥቁርና ነጭ በጣም አንደኛ ምርጫዬ ነው። ቀይ ያምርብኛል። I wear ቀይም እለብሳለሁ። ብዙ color አለ። Color ብዙ አያስፈራኝም።
ትደፍሪያለሽ?
እደፍራለሁ።
በጣም ደስ ይላል። ራስሽ እንዴት ነው የምትንከባከቢው? አሁን መግቢያ ላይ እንደ ቀልድ አነሳሁት እንጂ እድሜ እየጨመረ ሲሄድ የሚታሰብ ነገር አለ በማህበረሰቡ አለባበስ ላይ ራስን ከመጠበቅ ጋር። በተለይ አንዲት ሴት ወጣት እያለች ካገባች በኋላ፣ ልጆች ከወለደች በኋላ፣ የልጅ ልጅ ካየች በኋላማ በቃ እንደዛ ነው እኮ የሚታሰበው። እና አሁን ሰሎሚ የልጅ ልጅ አለሽ፣ እናቴ አልሽ። አሁን የልጅ ልጅ ልጅ አይተዋል፣ ቅድመ አያት ሆነዋል።
ቅድመ አያት ሆነች።
እድሜ ይስጣቸው። በጣም ትልቅ እድል ነው። እንዴት ነው ራስሽን የምትጠብቂው? የልጅ ልጅ ከተገኘ በኋላ ደግሞ ብዙ ሰው በቃ እንዳበቃልን ነው ተደርጎ የሚታሰበው በተለምዶና አንቺን ደግሞ አሁን እንደሚያዩሽም ዝንጥ ጥንቅቅ ያልሽ ነሽ።
አንደኛ ለራሴ እሰጠዋለሁ ብዬ የማስበው ነገር ራሴን በደንብ አዳምጣለሁ። ሲደክመኝ ደክሞኛል ወይ፣ ምንድን ነው የሚፈልገው ሰውነቴ እላለሁ። ትልቅ በጣም የሚጎዳን ነገር የሚመስለኝ ድካም ነው። በተለይ የራስሽ ስራ ሲሆን፣ entrepreneur ስትሆኚ በግድ ሌላ ሰው ስለማይተካልሽ በጣም ትሮጫለሽ፣ አታዳምጪውም ራስሽን። ያ ነገር አለ። እኔ እዚህ ላይ selfish ነኝ ማለት እችላለሁ። ምንም ነገር ላይ ራሴን በደንብ አዳምጣለሁ። ከደከመኝ ደከመኝ፣ በቃ ማረፍ አለብኝ፣ መተኛት አለብኝ፣ እተኛለሁ። አሁን ለምሳሌ የልጄ ልጅ ከተወለደች 2 ወር ከአንድ 10 ቀን ይሆናታል።
አዲስ ነሽ ገና።
አዲስ አያት ነኝ እና አሁን 2 ወር ከመውለዷ ትንሽ ቀን በፊት ነው የሄድኩት ልጄን ለማረስ። ከቤት አንወጣም። ያው አራስ ማረስ ነው። So ሙሉ የአያትነት ስራዬን ቤት ውስጥ ነው የምሰራው። ግን ጠዋት ተነስቼ ፒጃማዬን ቀይሬ ለቤትም የሚሆን ቱታም ቢሆን ምንም ቢሆን ለቤት የዮጋ ልብሴም ሊሆን ይችላል፣ ቱታን ጃኬት ላረግ እችላለሁ or ምናምን አድርጌ ቤት ውስጥ ማድረግ ያለብኝን ከአያት ወይም ከእናት የሚጠበቅብኝን ነገር እሰራለሁ። ግን አሁን በመሀል ላይ እረፍት አስፈለገኝ። I needed to go out፣ በቃ ከቤት መውጣት፣ fresh air፣ ሰው ማግኘት ምናምን። So I said, "Okay, 2 days ለራሴ ሰጥቻለሁ" አልኳቸው ልጄና ባለቤቷን። So 2 days አታገኙኝም፣ የለሁም። So I went out፣ ሆቴል ያስኩኝ። So
ብርሽን ነው? አልደነገጡም? አስቀየምሽ ማሚ ያሉ ነው? ያውቁሻል?
ያውቁኛል። እነሱ እንደውም የሚሳቅቃቸው በቃ ነው እንደዚህ አይደለሽም፣ this is not you። እዚህም እናቴ ሆና ወይኔ ልጄ እኮ አትችልም እንደዚህ አይነት ነገር ምናምን፣ ወንድሞቼም በቃ አንቺ ራስሽን ብዙ አታጉጂ ምናምን ነበር የሚሉት። ግን okay፣ በሚያስፈልገኝ ሰዓት ራሴን ጊዜ ሰጠው፣ ሄድኩ፣ ጥፍሬን ተሰራው፣ እግሬን ምን አደረግኩ፣ ፀጉሬን ተሰራው፣ ምን አልኩኝ ብዬ ትንሽ ቆንጆ ሬስቶራንት ቁጭ ብዬ ብቻዬን የምበላውን በልቼ ምን ብዬ next day ቤቴ መጣሁ። So yeah።
ታድሰሽ በኃይል ተሞልተሽ።
ታድሼ መጣሁ። ተሞልቼ መጣሁ። So that's good። So እንደሱ ማድረግ ያስፈልጋል። Selfish ነት ያስፈልጋል ለራስ።
Me time።
አዎ፣ it's not about ፊትሽ ላይ የምትቀቢው፣ ፀጉርሽ ላይ የምትቀቢው፣ ውድ የምትገዢው ልብስ አይደለም። ራስን ጊዜ መስጠት፣ ለእኔ ራስን ጊዜ መስጠት ማረፍ ነው። በተለይ በእኔ እድሜ ያለ ነው ማረፍን ሰውነታችን ይነግረናል። ወደድንም ጠላንም yes, I look fit፣ ግን የዛሬ 10 ዓመት የነበረኝ ጉልበት ዛሬ የለኝም። ነው። ስለዚህ ራስን ማዳመጥ ያስፈልጋል።
አሁን me time ሲባል በተለይ አሁን በደንብ እየተነሳ ያለ ነገር ነው። ለራስ ጊዜ መስጠት ያስፈልጋል። እንዳልሽው ሜካፕ ስለማድረግም ሌላ ነገርም ሳይሆን እንደው የጥሞና ጊዜ እንዳልሽው ራስንም ማዳመጥ፣ ጸሎት ማድረግም ሊሆን ይችላል። ከዛ ባሻገር የዚህ ከእድሜ ጋር ተያይዞ የጠየኩሽም ሀሳብ በቅቶናል የሚባል እድሜ አሁን ሂደትሽ እንግዲህ አንቺ ብዙ የስራ ልምድ አለሽ፣ ወደኋላ የምናነሳዋለን። በዛ ሁሉ አልፈሽ መተሽ አሁን እዚህ ስትደርሺ በቃኝ ይባላል እንደ እድሜ? አሁን አንቺ ባለሽበት ሁኔታ ገና እቅድ አለሽ፣ ብዙ መስራት የምትፈልጊው ነገር አለሽ እና አያት መሆን፣ እድሜ መግፋት፣ አይ ይሄ ነገር በቃኝ አሁን የሚያስብል ስሜት አለው?
Maybe እዚህ ላይ ትንሽ የተወላገደ አስተያየት ሊኖረኝ ይችላል። ለምን ልጆችሽ በምታሳድግበት ጊዜ ያንቺ መኖር ለነሱ ህልውና ስለሆነ ያንቺን መኖር ትፈልጊዋለሽ። ግን ለአንቺ ብለሽ አይደለም። በቃ ልጆቼ እስኪያድጉ፣ እስኪጠነክሩ፣ ትምህርት ቤት እስኪጨርሱ፣ ከዛ ደግሞ ኮሌጅ እስኪጨርሱ፣ ከዛ እስኪያገቡ፣ አግብተው ራሱ ወይኔ ጉዴ ምሞት ነው የሚመስለኝ። ገባሽ? ወይኔ ሰርጉ ሳይደርስ ብሞትባት ልጄ ምንድን ነው የምትሆነው? ምናምን። ከዛ ደግሞ ስታረግዝ በቃ እያንዳንዷ ሰዓት ላይ የኔ መኖር ለእሷ value እንዳለው፣ ለወንዱ ልጄም እንዳለው እያወቅኩኝ ነው ማረገው። Recently ደግሞ እንደዚህ ሳስብ ነበረ። በቃ ጨረስኩኝ፣ አሁን ምንም የሚያሳስበኝ ነገር የለም። ስለዚህ አሁን እናቴ ናት የምታሳስበኝ፣ እናቴ አስፈልጋታለሁ። Okay፣ እንደሱ ግን to be honest ለሌላ ሰው መጥፎ negative እንትን እንዳይሆን እንጂ I don't mind to go really። ያን ያህል የሚያጓጓኝ ነገር ያን ያህል የለም። It's okay, I mean, it's okay።
ብዙ ነገር አሳክቻለሁ።
አርጌያለሁኝ፣ ብዙ miss አልደረግም ብዬ አስባለሁኝ። So ያ አያሳስበኝም። ስቃይ ነው የምፈራው፣ መታመም፣ አልጋ ላይ መሆን፣ መቆየት፣ ለልጆቼ burden መሆን፣ እሱ ነው የሚያስፈራኝ እንጂ መሄድ ያን ያህል አያስፈራኝም። ግን at same time እኔን የሚፈልጉኝ ሰዎች አሉ። አሁን እሺ የሴቷ ልጄ okay፣ ወንዱ ልጄ ገና አላገባም። ኃይለኛ ፍቅር ላይ ነው ያለው። So I want to see ያ ፍቅር አብቦ ሚስት አግብቶ ባይ ደስ ይለኛል። So እንደዚህ አይነት ነገሮች አሉ።
በጣም ደስ ይላል። ይሄ ማለት ተስፋ መቁረጥ ወይ give up ማድረግ ሳይሆን እንደው ህይወትን ስታዩ ከመጣሽበት አንጻር ነው። ግን በየትኛውም እድሜ ላይ ብንሆን ለራስ ዋጋ መስጠትና እችላለሁ። አሁን ያንቺን የድርጅትሽንን profile ስመለከት ብዙ ሴት ሰራተኞች ወንዶችም አሉ። ብዙ ሰው ታስተዳድሪያለሽ፣ ትልልቅ ስራዎችን ትሰሪያለሽ እና ህይወት ይቀጥላል። በቃ ጠንክረሽ ነው አሁንም የምትሄጂው። የትኛውም አይነት የቤተሰብ status ቢኖርሽ፣ የልጅ ልጅ ብታይ፣ እንደዚህ ብትይም
No, እሱማ የራስሽን እድገት maybe ሌላም ነገር ላይ ሰምተሽኝ ይሆናል። ዘበናይን define ሳረጋት ዘበናይ ማለት በቃ ጫፉ ላይ ደርሻለሁኝ፣ this is it፣ success ማለት ይሄ ነው ብላ የምትቆመም ሴት መሆን የለባትም። እያንዳንዱ step ላይ ማወቅ የምፈልገው ነገር አለ፣ መማር የምፈልገው ነገር አለ፣ ማድረግ የምፈልገው ነገር አለ። አሁን እንዳልሽው ልብስ በጣም እወዳለሁ። አለባበስ በጣም ያስደስተኛል። ከልጅነቴ ጀምሮ ልብስ እሰፋ ነበር፣ እሰራ ነበረ ምናምን፣ ግን ትምህርቴ ብዬ ይዤ እንደ ስራዬ ላያዘው አልፈልግ፣ I mean ያን ያህል እንትን አልነበርኩም። አሁን fashion design እየተማርኩ ነው። So ተማሪ ነኝ።
አሁን?
አሁን right now I'm taking courses። So ለምን አሁን ሳስበው yeah እኔ ለምንድን ነው የራሴን እጁን እንዲህ አድርጉልኝ፣ አንገቱን እንዲህ አድርጉልኝ፣ ቀለሙን ይሄና ይሄን ደባልቁልኝ ብዬ ለማሰራው ነገር ዲዛይነር የምትባየው አንቺ ነሽ። ይሄን ሁሉ ነገር ራስሽ ሰርተሽ ማለት ነው። So ለምንድን ነው ራሴ የማላረገው? ያን ለማድረግ basic ነገሩ ያስፈልገኛል። ዛሬ ይሄንን ትምህርት ተምሬ ነገ perfect የሆነ ዲዛይነር ላይወጣኝ ይችላል። ግን at least ለራሴ የምፈልገውን ነገር ራሴ ማድረግ እችላለሁኝ ብዬ አሁን ይህን እየተማርኩኝ ነው። Okay, so አሁን ድሮ ጋዜጠኛ መሆን እወዳለሁኝ፣ እፈልግ ነበረ። በጣም ብዙ ሰው ሁላችሁም ፖድካስት ከመጀመራችሁ በፊት everybody ለምንድን ነው አንድ ነገር ማታደርጊ የሁሉ social media ደደደ። ልጄ ገዝታ ያልሰጠችኝ gadget የለም። All the camera፣ ምንድን ነው፣ mic፣ ለ podcast የሚሆኑ ከነ light ኡ ከነ ምኑ ስንት አመቱ ነው። ግን ደፋር አይደለሁም። ደፋር ያልሆንኩት ለምንድን ነው? እንከን ያለው ነገር ስለማልወድ ነው። በጣም ነው የምፈራው። አንድ ጊዜ ለምሳሌ ያህል ለመስጠት በአንድ የቲቪ ፕሮግራም ነበር የምግብ አሰራር እና ምንድን ነበር የማየው የተጠና ወይንም ደግሞ እንትን አይደለም። ለምሳሌ ኦ ጨው ሳልጨምር ረሳሁት፣ ከዛ እንትኑን ትጨምር፣ ኦ ከሱ በፊት ይሄን ነው ምናምን ብሎ የሚያሳይና ይሄ እኮ ለህዝብ ነው የምቀርበው። Class እንኳን ድሮ ስንቀርብ ድርሰት አንብቡ or ክርክር ምናምን ስንባል አጥንተን ነው የምንመጣው። ካለባበሳችን ጀምረን ተጠንቅቀን፣ ለምን audience ሽን ማክበር ነው። So ያንን ስለማስብ የሆነ እንከን ያለው ነገር ማድረግን ስለምፈራው ነው ይሄ ሁሉ አመት ያለፈው። አሁን ግን ሁሉም ሰው push እያደረገኝ ነው። So maybe I'll start it soon. I'm not sure ግን maybe አዎ ብዙ እንግዲህ
አሁን የተሞላሽ ነሽ ስትናገሪ፣ በጣም energetic ነሽ፣ ተጫዋችም ስለሆንሽ
ብዙ ሰው ደስ ይሉኛል።
ተስማሚ አቀራረብ ይኖርሻል ብዬ አስባለሁ።
እና ለሱ ላይ ተስፋ መቁረጥ እና እድሜ የሚከልለው አይመስለኝም። የምንወደውን ነገር ማወቅ ነው። ሁልጊዜ ስለ ikigai አወራለሁኝ። ሰምተሽ ከሆነ you know about ikigai? አዎ። So አሁን በቃ የምትወጂውን ነገር ማወቅ ነው። ሰው ይፈልገዋል ወይ ነው፣ እችልበታለሁ ወይ ነው። ከዛ በኋላ ምንድን ነው reward ኤ ብለሽ ማድረግ ነው። So maybe ያን ነገር follow ማድረግ አለብኝ ብዬ አስባለሁኝ በሁሉም ነገር ላይ። So እንደዚህ ነው።
ጠዋት እንዴት ነው ቀንሽን የምትጀምሪው? አንድ ቀን እስቲ ወስደሽ ብዙ ጊዜ የምታደርጊው?
Okay፣ ጠዋት ሁልጊዜ ከአልጋዬ ላይ ጸሎቴን ጀምራለሁኝ። አመሰግናለሁ። ሰላም አድሬ ለዛ ቀን መድረሴን አመሰግናለሁ። ከዛ በኋላ ቀላል stretch ኦች አደርጋለሁ። ዮጋ በጣም እወዳለሁ። ስለዚህ ሁልጊዜ አልጋዬም ላይ ቢሆን ከአልጋዬም ወርጄም ቢሆን depending on my energy stretch ኦቼን አደርጋለሁኝ። ከዛ መጀመሪያ ነገር ቡና ነው። ቡና በጣም በጣም ነው የምወደው። ስለዚህ መጀመሪያ ቡናዬን እጠጣለሁኝ። ቡናዬን እየጠጣሁ No, no, ማሽን አለችኝ።
እንደዚህ ምናምን ነው ወይንስ?
Actually ነገ ጠዋት 1 ሰዓት ከሆነ የምነሳው 1 ሰዓት ላይ እንድታፈላልኝ አድርጌ ካደረግኩኝ ድምጽ ትሰጠኛለች። So ሄጄ መቅዳት ብቻ ነው። So በዛው ቡና ከመውደዴ የተነሳ የቡና ነገሮችን ሁሉ እወዳለሁ። የቡና ስኒ፣ የቡና ማፍያ ማሽኖች። በቃ አሁን ሰው መርሴዴስ ምናምን ብሎ መኪና እንደሚመኘው አሁን የምመኛቸው የቡና ማሽኖች አሉ። So ልክ እንደሱ አይነት ነገር። So ቡና የቀኔ መጀመሪያ ነው። ከቁርስም ከምንም የበለጠ ቡና ነው።
ስንት ሰዓት ነው የምትነሺው ጠዋት?
It depends, 7 early ነው የምነቃው። አልጋዬ ላይ ሆኜ ብዙ እንትን እላለሁኝ፣ ግን like 7 ምናምን ካልጋዬ እወጣለሁኝ። ከዛ
ከቡናው በኋላስ?
ከቡናው በኋላ No፣ አይደለሁም።
እጣን ምናምን አለው? ቡናውን ብቻ?
ቡናውን ነው እወዳለሁ።
ቡና ነው?
ጥቁር ቡና፣ ማኪያቶ by the way ግድ የለኝም። እንደው በጣም rarely ነው የምጠጣው። የቡናውን ጣዕም ያጠፋብኛል እንጂ ጥቁሯን ቡና ነው የምወደው። ቡና በ ceremony፣ በአመት በዓል በምናምን ያን ያህል እወደዋለሁኝ፣ ግን ልጆቼ ከሄዱ በኋላ ያ lifestyle ነበረኝ። ልጆቼ ያሉ ግቢ ያለው ቤት ውስጥ ምናምን በምኖርበት ጊዜ በአመት በዓል ቅዳሜ፣ እሁድ እሁድ ከቤተ ክርስቲያን መልስ ቡና በጀበና ምናምን ያ lifestyle ነበረኝ። ልጆቼ ከሄዱ በኋላ ግን life ኤን ቀነስኩት። ስለዚህ አሁን አፓርትመንት ውስጥ ነው የምኖረው። ስለዚህ አፓርትመንት ውስጥ ደግሞ ያን ሁሉ ነገር ማድረግ ምናምን አይመችምም። So ያ lifestyle አሁን የለኝም።
ስለዚህ ቡናሽ
ቡናዬ በማሽን ይፈላል። ቁጭ እላለሁ። Maybe podcast አዳምጣለሁ or ዜና ምናምን አልወድም። ስለዚህ anything የሚደመጥ or የሚታይ ነገር አደርጋለሁ። ልብሴን እየለበስኩኝ ምናምን፣ it can be ሙዚቃ፣ it can be podcast፣ anything, depending mood ኤ የዛን ቀን ምን እንደሚለኝ እሰማለሁ። ጸሎት ሊሆን ይችላል፣ መዝሙር ሊሆን ይችላል። ያንን እያደረግኩኝ ልብሴን ለብሳለሁ። ከ floor ኤ ወርጄ መኪናዬ ውስጥ እስክገባ ድረስ ያለውን ሰው ሁሉ greet አረጋለሁ። በጣም ማንም ይሁን ማን፣ elevator ውስጥ ስገባም ሰው ካለ እንደምን አደራችሁ እላለሁ። ስወጣም ጠባቂዎቹም ይሁኑ ጠራጊዎቹም ይሁኑ ባገኝ እንደምን ዋላችሁ፣ እንደምን አደራችሁ እላለሁ። መኪናዬንም ሳቆም እዛ ሁሉም ሰው ቢሮዬ ያለውም ከመግቢያ ጀምሮ ያሉ ሰዎች በፍቅር ነው የሚቀበሉኝ። ሰላምታ እለዋወጣለሁ። 2 ቀን ባያዩኝ፣ ግማሽ ቀን ባያዩኝ፣ ወይም early ብመጣ ወይም late ብመጣም conversation አለኝ። ተነጋግረን ነው ቢሮዬ የምደርሰው።
ጥሩ ልምድ ነው እኮ። እንደውም እኔ አንዴ ከከተማ ውጭ ሲሄድ መንገድ ላይ እየሄድን ነው የሆነ ክፍለ ሀገር እና ደህና ዋላችሁ ይላሉ ሁሉ ዝም ብሎ የሚያልፈው ሰው። እና ሊፍት ውስጥም ደግሞ አንዳንድ ትልልቅ ሰዎች አሁን ሲቆጡ ሰማል። ምንድን ነው እንደ ከብት ዝም ብሎ መቀላቀል ይላሉ። ሰላም ይሉሽና ያሳፍራል። አሁን ዝም ብለን ስንቀላቀል እና በጣም ጥሩ ልምድ ነው። አወቅነው አላወቅነው።
ሱቅ ውስጥም ስገባ እንደምን ዋላችሁ ብዬ ነው የምገባው። So ልምድ ነው አንደኛ ነገር። ሁለተኛ ነገር ሰውም ሲገባ ያለሁበት ቦታ እቆማለሁ ተነስቼ። እና ደግሞ offend ነው የሚያደርገኝ ሰው ደግሞ ለእኔም ካላረገ፣ በተለይ ቁጭ ብሎ ሰው ከሳመኝ፣ በተለይ እኩያዬ ወይንም ከኔ በእድሜ የሚያንስ ሰው ቁጭ ብሎ ሰላም ሲለኝ በጣም ነው offend የሚያደርገኝ። ምክንያቱም ለእኔ እድሜ ልዩነት የለውም። ማንም ሰው ከመጣ ተነስቼ ነው ምስመው ሰላም የምለው እና ቤታችንም ውስጥ በጣም ሕግ ነው ይሄ። ሁለተኛ ደግሞ እጅ መንሳት። እጅ መንሳት አሁን በጣም የተረሳ ነገር ነው። ልጆቼ የራሳቸው በጣም ነው እጅ የሚነሱት እና እጅ መንሳት በጣም ትልቁ ባህላችን ነው የሚቀጥለው። እኔም እጅ እነሳለሁ እና አንዳንድ ሰው እንደውም ግራ ሲገባው I can see it፣ በተለይ ውጭ ሀገር ያሉ አበሾች ትልልቆች በእናቴም እድሜ ያሉ ስል በጣም tease ያደርጉኛል፣ እንደውም ይቀልዱብኛል፣ እንደምን ዋሉ ምናምን ብለው፣ I like it።
Wow፣ በጣም ደስ የሚል የሚያስደስት ጨዋታ እየተጫወትን ነው። ሌሎቹም የሚያዩትም እኔም እወስዳለሁ ከዚህ ካሁን በኋላ ሰላም ለማለት አንዳንዴ ካላወቀን ወይ ዝም ብሎ ፊት ለፊት ካላየኝ እኔ አሁን ሰው ሰላም ምል ሰው አይደለሁም። እማራለሁ ካሁን በኋላ ይህንን አደርገዋለሁ። የዚህ የራስን ስለ ማብቃት እናንሳ ደግሞ ሰለሜ፣ አሁን የመጣሽበት የሄድሽበት አየር መንገድ ትሰሪ ነበረ፣ GTZ ትሰሪ ነበረ። ስላንቺ profile ሳይ አሁን ደግሞ ብርቅ የሚባል company አቋቁመሽ interior design ነው የምትሰሪው፣ event ም organize ታደርጊያለሽ። ወደዚህ እንዴት ገባሽ የሚለውን ነገር ስመለከት ግን በአጋጣሚ ሄደሽ ነው ዲዛይን ማድረጉን የጀመርሽው እና መቼስ በአጋጣሚ ነው የጀመርሽው ቢባልም ዝግጅቱ ነበረሽ መጀመሪያ ማለት ነው። እና አንዳንዴ በህይወት ውስጥ ማድረግ የምንፈልጋቸው ነገሮች ሆነው ተዘጋጅተን አንጠብቅም እና ልክ ያንን እድል ስናገኘው ያመልጠናል ብቁ ስለማንሆንና ከዚህ አንጻር አንቺ አንድ ቢሮ ለስብሰባ ሄደሽ የሰውየውን ቢሮ ታይ ነበረ ታሪክሽን ከዚህ በፊት ስትናገሪ እንደሰማሁትና ዝግጅት አድርገን ማድረግ ለምንፈልገው ነገር መቼ እንደሚመጣ ስለማናውቅ ተዘጋጅቶ የመጠበቅ አስፈላጊነት ላይ እስቲ እሱን አጫውቺ።
ብዙ ጊዜ፣ ብዙ ጊዜ ሳይሆን በጣም ብዙ ጊዜ ህይወት እንዳሰብሽው calculate አድርገሽው መሄድ ነገር አይደለም፣ በፍጹም አይደለም። ግን የምንሻውን ነገር I think እግዚአብሔር የሚያስተካክልልን ይመስለኛል። ውስጣችን ላለው ነገር፣ ለፈለግነው ነገር፣ ዋናው ነገር የምንፈልገውን አለማወቅ ነው ትልቁ problem። ለምንድን ነው የምንፈልገውን ነገር የማናውቀው ብዬ በብዙ አካባቢም ባሉ ምናምን ሰዎች ላይ በማየው በምታዘበው ነገር ምንድን ነው፣ የራስን ነገር ወደ ውስጥ ከማየት ይልቅ ሰውን እያየን እንደዛ ሰው መሆን መፈለግ ስለምንፈልግ ነው።
Really እንጂ የዛን ሰው የዛ ነው ብለን ትተነው የኔን የምፈልግ ሰው ብሆን እኮ የምፈልገውን ነገር ማወቅ ቀላል ሊሆን ይችላል። So የኔ አጋጣሚም ይሄ ነው የሚመስለኝ። So ብዙ ብዙ focus የምናደርገው፣ yes፣ ከሰው የማንማረው ምንም ነገር የለም። ሁሉንም ነገር ከሰው ነው adapt የምናደርገው። Maybe ሳላቀው አንቺ ላይ አይቼ፣ ለምሳሌ አንቺን ፕሮግራም አይቼ wow ለካ ስለ ፋሽን ፕሮግራም መስራት ይቻላል ማለት መኮረጅ ሊሆን አይችልም። ምክንያቱም መነሻ ሆንሽኝ እንደማለት ነው። ግን exactly እንደዚህ ነው የምለብሰው ከአረንጓዴ ጫማ ጋር እንደ ጽሕፈት ያለው ጌጥ አድርጌ ጸጉሬን blonde አድርጌ ምናምን ብዬ ሙሉ ለሙሉ ኮፒ ላረግሽ ስሞክር ግን ያንን ፍለጋ ጊዜው ያልፋል። የዚህ look ጊዜ ያልፋል። ስለዚህ ብዙ ጊዜ ራስ ላይ focus አለማድረግ ይመስለኛል። እኔ ምንድነው የምወደው? እኔ ምንድነው የምችለው? እኔ ምንድነው የማውቀው? ምንድነው አቅሜ? እዚህ ጋር ያለኝ ነገር ምንድነው አቅሜ? አሁን የኔን የ interior design ፍላጎት ራሱ ቃሉ interior design የሚባል ሳላውቅ በፊት ነው።
ፍላጎቱ ነበረሽ?
ምንም Training ወስጃለሁ፣ ግን በልጅነቴ በጣም የምወደው ነገር ቤት ማዘጋጀት ነው።
Training ወስደሽ ነበር ያኔ?
Okay, so የእናትና አዎ training ወሰድ
መቼ እንደምትሰሪው ግን
አላውቀውም። ያንንም የተማርኩት ለራሴ ብዬ ነው እንጂ ገንዘብ ያመጣል ስራ ነው ብዬ አይደለም፣ አልነበረም። Interior design በጣም በጣም አዲስ profession ነው by the way፣ ለእኔ እና ኢትዮጵያ ስለሆነ ብቻ ሳይሆን generally እንደ profession ሆኖ መወሰድ ሲጀመር በጣም የቅርብ ዓመት ጊዜ ነው። So imagine የኔን 35 ዓመት በፊት ኮርሱን በምወስድበት ጊዜ ለራሴ እንዳውቅ ነው እንጂ እንጀራ ያመጣልኛል፣ ስራ ሰራበታለሁ ምናምን ብዬ አይደለም። ከኔ expect የሚደረገው፣ ሰምተሽው ከሆነ story ዎችን፣ early ነው ያገባሁት። እናትና አባቴን promise አድርጌያለሁ ትምህርት ቤት ጨርሳለሁ ብዬ። ጓደኞቼ በሙሉ ዩኒቨርሲቲ ገብተዋል። So ለእኔ ዲግሪ ነው ትልቁ ነገር፣ ትልቁ focus ኤ ዲግሪ ነው እንጂ ሌላ አይነት ሙያ ተምሮ በሌላ የመሄድ በጣም ብዙ opportunity ነበረኝ። እንደውም ብዙ opportunity ውን ካልተጠቀሙባቸው ሰዎች አንዷ እኔ ነኝ ማለት እችላለሁኝ። ምክንያቱም በነበርኩባቸው አገሮች ሁሉ ያንን ሊያሳድጉልኝ የሚችሉ ነገሮች ነበሩ። ግን ወደ academical እንትኑ ነው እንዳተኩር የነበረው። So እኔን ያልሆነ ነገር ማለት ነው። Okay፣ አላሳፈርኳቸውም። ጥሩ በትምህርቴም ሰነፍ ተማሪም አልነበርኩም። Okay፣ አሁንም masters አለኝ በ business administration፣ so እሱንም አድርጌያለሁ። ግን at the same time እኩል ለእኩል ማድረግ ትችያለሽ፣ የምትወጂውን ነገር ማድረግና ምናምን። አሁን ወጣቶቹ ምን ምን ልማር ወይንም ደግሞ አሁን መማር የሚፈልጉት ምንም የትም ቦታ የማያደርሳቸውን የሚወዱትን ነገር ብቻ ሊሆን ይችላል። እና ብዙ ጊዜ የምለው ምንድን ነው፣ መጀመሪያ እንጀራ የሚያበላችሁን ነገር ተማሩ። መጀመሪያ እንጀራ የሚሰጣችሁን ነገር ያዙ። ከዛ በኋላ ጊዜው ይደርሳል የምትፈልጊውን ነገር ለማድረግ ብዬ እላለሁኝ።
አዎ፣ በጣም ጥሩ ነው። እንደውም ለምሳሌ አንድ መስሪያ ቤት ላይ እድገት ይመጣና ሁለት ሰራተኞች ያሉበት አንዱ በቃ ያ ስራው ተመችቶት comfort zone ኑ ነው፣ ዝም ብሎ ይቀጥላል። ግን ሁሉ ሰው ማደግ ይፈልጋል። ሌላኛው ደግሞ ከስራ ወጥቶ ማታ ደክሞ እንደገና ትምህርት ቤት ገብቶ እየተማረ ራሱ ላይ እየሰራ ይቆያል። ስለዚህ መስሪያ ቤቱ ያን እድል ሲያመቻች ሊያገኝ የሚችለው ተዘጋጅቶ የጠበቀው ሰው ነው። ስለዚህ ይሄንን ለማሳየት ፈልጌ ነው እና ሁሌ የራሳችን ህልም ይኖረናል፣ ማደግ መለወጥ እንፈልጋለን። ግን ለዛ ዝግጅት እያደረግን ነው ወይ? አሁን ስልጠና እየወሰድኩ ነው የዲዛይን ስትይኝ በጣም ነው የገረመኝና በጣም ነው ያደነኩሽ። ለምን ለሁሉ ነገር አይረፍድም። ማወቅ ደግሞ ሁሌ በህይወታችን አንዳንድ ነገር ይጨምርልናል እና ተዘጋጅቶ መጠበቅ እንዴት ስኬታማ እንደሚያደርግ ነው የሚያሳየው። እና portfolio ሽን ሳይ ከሰራሻቸው መካከል ካፒታል ሆቴል የሚል ሳይ ደስ አለኝ። በጣም የምወደው ሆቴል ስለሆነ እና የውስጡ ዲዛይኑንም በጣም እወዳለሁ። ይሄ ላይ ያለው የፒያኖ የሚባለው በጣም unique እንትን አለ ግድግዳው ላይ። አሁን በጣም የምወደው ቦታ ነው እና በጣም አድናቆቴን ልገልጽልሽ እፈልጋለሁ። በደንብ የማውቀው የማየው ስለሆነ ነው። እና አንቺ ከሰራሻቸው በጣም የምትወጂው የትኛውን ነው? ብዙ ነው የሰራሽው መቼ ዝርዝሩን ስመለከት።
አዎ፣ እንግዲህ ለእኔ በጣም የምወደው መጀመሪያ ብዬ የሰራሁትን እዚህ ሀገር፣ ውጭ ሀገር የሰራሁትን ሳይሆን እዚህ ሀገር መጀመሪያ ብዬ የሰራሁት ለ real estate sales office የሰራሁትን ነው። አንድ የመጀመሪያ ነው። ሁለት ደግሞ ሙሉ ነጻነት ተሰጥቶኝ ነው የሰራሁት። ማንም ሰው involved ከ owner ኦቹ involve ያደረገብኝ የለም። የተነገረኝ የሚፈልጉትን ነገር ብቻ ነው። የ general manager ቢሮ እፈልጋለሁ፣ የፋይናንስ ቢሮ እፈልጋለሁ። በተረፈ it's up to you።
ተብዬ ነው የተሰጠኝ። እና ከሁሉም በላይ በጣም እንትን ያደረገኝ ምንድን ነው፣ ሁሉ ነገር ተሰርቶ አልቆ ጨርሰን ቁልፉን ከማስረከቤ በፊት እንደ ነገ ቁልፉን ላስረክብ እንደ ዛሬ ትንሽ event አደረግኩኝ፣ open house ብዬ፣ እና በደንብ በካርድ ነው የጠራሁት ሰውን። So እንዲያጸዱ የ outsource አድርጌ አጽጂዎች ጠርቻለሁ እና በጣም ትልቅ ይሄንን የሚያክል vase ነበረ። ሰብረውት እንዲህ ስንጥቅ ብሎ ደጋግፈው እንዲህ አቁመውታል እና ጥቁር ነው ደግሞ እና ያቺ crack ያደረገችው ቦታ ግን ነጭ ሆና ትታያለች። በቃ ሳየው ክው ነው ያልኩት እና ወይኔ ጉዴ ምናምን ብዬና አልነካሁትም። በቃ ምክንያቱም ያንን ነገር ከዛ ቦታ ማንሳት እንዳለ look ኡን ይቀይር ነበረ። ስለዚህ በቃ I hope ሰው አይነካውም፣ ሰው እዚህ ጋር ይቁም ብዬ ነው ያልኩት። የእውነቴን ነው፣ የመጣው ሰው ሁሉ አንድም ሰው አንዲትም እንከን አላወጣለትም ያንን ቢሮ። አንደኛ አዲስ ያየሁት ነገር ነበር። እንግዲህ ይሄ ማለት 15 ዓመት በፊት እንደማለት ነው። ብዙ ጊዜ እኛ ሀገር partition የቢሮ ሲደረግ frame አለው፣ aluminium frame። በቃ ከ contractor ኦቹ ጋር ታግዬ ነው ያሳመንኩት። Frame አልፈልግም፣ glass ኡ ብቻ ነው የሚሆነው። በቃ በጣም በጣም በቃ እንደው ማያያዣ የምትሆን ነገር ነው። Number one። ሁለተኛ ነገር ፈርኒቸሩ በሙሉ ነጭ ነበረ። ግራ ነበር የገባቸው። በኢትዮጵያ ውስጥ በአቧራ you will see ይሄ ነገር እንዴት እንደሚቆሽሽ ተብሎ ነበር። እስካሁን ድረስ እስከ PM office ድረስ everybody copy የሚያደርገው ነጭ ፈርኒቸር እና ያንን frameless glass partition I can say እኔ ነኝ የጀመርኩት ማለት እችላለሁኝ በዛን ጊዜ። እና ለእኔ ያንን ቢሮ የዛን ቢሮ look በጣም ወደዋለሁ። ከሁሉም በላይ ሰውን አይኑን የያዘ ደግሞ አንድ ስዕል ነበረ። ያን ስዕል ደግሞ ያገኘሁት ለእንጨት ስራ የሚሰራ ልጅ ጋር ሄጄ ወርክሾፑን በጣም ትልቅ በጣም ቆንጆ አበባ፣ በጣም የሚያምር አበባ በእጅ የተሳለ በአቡጀዲ ላይ እንደ መጋረጃ አርጎት እሱ እዛኛው ክፍል ይተኛል፣ እዚህ ግን እንጨት ይሰራል። እንጨት ለማሰራት ሄጄ ነው ያየሁት እና ስንት ትሸጣለህ አልኩት። ትሸጠዋለህ ወይ ስለው አይ ልሸጠው አይደለም፣ እኔ እንደ መጋረጃ ራሴ ነኝ የሳልኩት አለኝ። What? አዎ። ከዛ ልግዛህ አልኩት። ስንት ትገዣዋለሽ አለኝ። አንተ ስንት ትሸጥልኛለህ አልኩት። ዋጋውን ነገረኝ። ስላላመንኩኝ በጣም ስለወደድኩ ምን ላረገው እንደማችል ገና አላውቅም፣ ግን ወድጀዋለሁ። እዛው ነው ቼክ ጽፌ የሰጠሁት። ሰጠሁት፣ ወሰድኩት። ከዛ አብሮኝ የሚሰራ ልጅ ነበር እና ከእሱ ጋር ምን እናድርገው፣ እንዴት እናድርገው፣ በጣም ትልቅ ነው። It's like maybe 3 meters ወደዚህ 2 ወደዚህ 3 ወደዚህ 2.5 ይሆናል። በጣም ከዛ አሁን እሱን አልና so አምስት ቦታ ነው መሰለኝ ቆረጥነውና frame አደረግነውና ነጣጥለን አደረግነው።
የሚገጣጠሙት።
So beautiful። እና በቃ አሁን ያን ምንም ነገር ብትይኝ፣ ካፒታል ሆቴል ብትይኝ፣ VIP terminal ብትይኝ ምናምን እንደዚህ ቢሮ የምወደው የለው። ምክንያቱም የመጀመሪያ ማንነቴን ማሳያ ነበረ። ተከፍሎኝ አይደለም የሰራሁት ምናምን። 3 ወር ነው የተሰጠኝ፣ በ3 ወር ነው ያስረከብኩት። እያንዳንዷ ጠረጴዛ፣ ሌላው ቀርቶ የኢንተርኔት line፣ የቴሌፎን line፣ ሁሉ ነገር ተደርጎ ተዘጋጅቶ ሰራተኛ መጥቶ ቁጭ ማለት ያለበት ቢሮ ነው ሰርቼ ያስረከብኩት እና ያንን ቢሮ በጣም ወዳለሁ ከስራዬ።
Risk ም ወስደሻል። አሁን ስዕሉን መቆራርጦ ያን የምትፈልጊውን አይነት ውጤት ያመጣል የሚለው።
Exactly. ታውቂያለሽ ዋቢ ሳቢ? ስለ ዋቢ ሳቢ የጃፓን የ design concept ነው እና አሁን ዋቢ ሳቢ አንደኛ ነገር ምንድን ነው፣ የሚያምር ግን imperfect።
Natural እንትን ያለው።
Imperfect ነው ግን የሚያምር ነገር ነው። So እንደሱ አይነት ነገሮች እወዳለሁ። ለዚህ ነው ልብስም ላይ custom made የምወደው ለዚህ ነው። ከ ready made የበለጠ ራሴ ወይ ጨርቁን ይሆናል የወደድኩት፣ ወይ ጨርቁ ላይ ያለው pattern ይሆናል የወደድኩት፣ ወይም አንድ style ወድጄ በምን አይነት ጨርቅ ይሁን ብዬ አስቤ ሊሆን ይችላል። So የራሴ የሆነ ነገር ሲሆን perfect አይደለም። ኢት ካንት ቢ ጉቺ፣ ኢት ካንት ቢ ሉዊ ቪቶን፣ ግን የኔ ነው and I love it።
በጣም ደስ ይላል። ሌሎችም እንግዲህ በጣም በርካታ ቦታዎች ላይ ሰርተሻል እና ግን አሁን ስለ ልብስ ስታነሺ ታሰፊያለሽ እንደዚህ ልብሶች? የምርሽን ነው? Ready made የወትሮ የሚሆኑ ልብሶችን እንዴት አየሻቸው ባለሙያዎቻችንን?
በጣም አስቸጋሪዎች ናቸው። አንደኛ ጊዜ፣ ሁለት imperfection ኑ የሚበዛና የራሳቸውን ነገር ብቻ ያስባሉ። ላንቺ እነሱ አሳቢዎች ይሆናሉ።
ከነገርሻቸው ውጪ። አሁን ለምሳሌ በቅርብ ነጭ ቀሚስ ፈለግኩኝ እና የፈለግኩት ግን coat dress ነው እና ቁልፍ ያለው እስከ ታች ድረስ ግን በጣም ከወገቡ በታች ሰፊ ነው የፈለግኩት። So ሄድኩኝ፣ ተለካሁኝ፣ ጨርቁን ገዛሁኝ፣ ሰጠሁት። ሳክ አድርጎ ሰጠኝ። በቃ ቀጥ ያለ ሸሚዝ No፣ እንዲህ እኮ ነው የሚያምረው፣ ፋሽኑ ይሄ ነው ይለኛል። አንተ ምን አገባህ? እኔ የፈለግኩት እንዲህ ስለነበረ ነው። እንዲህ እንዲህ አላልኩህም? አዎ ብለሽኝ ነበር። ታዲያ አይ በቃ እንቁረጠውና ከዚህ በታች ሰፊ ቅጥል ኖረው ማለት እኮ ነው። አሁን እኔ እንዳይኖር ነው እንደዚህ ያልኩት። እንደሱ አይነት ችግሮች አሉ። አሁንም እንደውም በዚህ አጋጣሚ በጣም ላመሰግናት የምፈልግ አንዲት ራሽያዊት ልብስ ሰፊ ነበረችኝ። አሁን አይኔ ደከመ ስላለችኝ ነው። ብዙ ኢትዮጵያ ናት። አዎ፣ ኢትዮጵያዊ ባል ያላት፣ ልጆች ያሏት ነበረች። አሁን አይኗ ስለደከመብኝ ነው እንጂ አሁን እሷ ሙሽራ ልብስ ሁሉ መስራት የምትችል ናት። በጣም ጎበዝ እና በጣም inspire የምታደርገኝ፣ የምትሰራልኝ አበሻ ቀሚሶች በቃ ልቅም ያሉ everything እና በፍቅር ነው የምትሰራቸው እና ላንቺ ብላ ነው የምትሰራቸው። ፕሮቫ የሚባል ነገር አለ። ከማለቁ በፊት ሄጄ ገና በውስውስ ሆኖ እላይ ላይ ነው የምታስተካክላቸው። So በተለይ ብዙ የግብዣ ልብሶች እሷ ናት የምትሰራልኝ እና እንዳልኩሽ ነው ደግሜ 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 ልለብሳቸው የምችል አይነቶች ናቸው እና idea ዬ ደግሞ በደንብ ይገባታል። እንዲህ አድርጊልኝ፣ እንደዚህ ነው የምፈልገው ምናምን ስላት።
ስለዚህ ታሰፊያለሽ፣ ታሰሪያለሽ። እነዚህ ready made የሆኑት ከሰውነታችን ጋርም ላይሄዱ ይችላሉ። እኛ በምንፈልገው መልኩ። በጣም ደስ ይላል። አሁን ራስሽ ልትሰሪ ነው ማለት ነው።
አሁን ራሴን ልሰራ ነው። ለእናንተም ሰራለሁ።
በጣም በጣም ደስ ይላል። ቀደም ሲል እንግዲህ ብዙ ጨዋታዎችን አድርገናል። ራስን ስለመግለጽ አንድ ቦታ ላይ ስትናገሪ እንደሰማሁት የነበርሽበት የአስተዳደግ ሂደት ሰሎሜ አሁን ነው በቅርብ ወደ ሚዲያ የወጣችው፣ ስለ ራሴ ብዙ መናገር አልፈልግም ነበር ትይ ነበር እና ከራስሽ መጀመሪያ ከነበረሽ ጋር ስታነጻጽሪ አሁን ደግሞ ፖድካስቱ በዝቶ social media ውን በዝቶ ሰው ስለ ራሱ bold ሆኖ የሚያወራበት ጊዜ መጥቷል። እንዴት ታነጻጽሪዋለሽ? ብዙ ጊዜ ኧረ እኔ ስለ እኔማ ሰው ይናገር ብለን ትህትናውን በጣም የምናበዛበትም ጊዜ አለ። አንዳንዶች ደግሞ አሁን በዛ ሰው እየወጣ እንዲህ ነኝ እንዲህ ነኝ ማለት አበዛ ይባላል። እስኪ ምን ትያለሽ? ያንቺ አስተያየት?
Balance መሆን አለበት ነው የምለው። Balance መሆን አለበት። አንደኛው ስህተት የሚሆነው ነገር ምንድን ነው? እኔ ራስን መግለጽ መጥፎ ነው አልልም። መጥፎ የሚሆነው ምንድን ነው? ራስሽን የገለጽሽበት መንገድ ውሸት ከሆነ ነው። እውነተኛ ያ ሰው ካልሆንሽ ነው። ለማለት ብቻ የምትዩ ከሆነ ነው። ለምሳሌ ድሆችን መርዳት በጣም አስፈላጊ መሆኑን እያወራሁኝ አንድም ቀን ለድሆች ሰጥቼ የማላቅ ሰው ከሆንኩኝ ህይወቴ ያኔ ነው ትክክል የማይሆነው ብዬ የምለው። ስለዚህ የምንለውን መሆን አለብን። የምንለውን ነገር የምናደርግ ሰዎች መሆን አለብን ብዬ አስባለሁኝ። ምክንያቱም ቲያትር መሆን የለበትም፣ ትርኢት አይደለም። ስለ ራሴ ለምሳሌ በጣም ቆንጆ ሽሮ እንደኔ የሚሰራ የለም ብዬ ባወራ ነውር ላይሆን ይችላል። ግን የሽሮ አይነት እንኳን አይቼ ማላቅ ወይንም ደግሞ ሁሌ ሽሮ ማልበላ ሰው ከሆንኩኝ ልክ አይደለም። ስለዚህ balanced ማድረግ አለበት ብዬ አስባለሁ። የምንለውን ነገር ሆነን መገኘት አለብን ብዬ እላለሁኝ።
ግን ራስን መግለጹ፣ ራስን ማስተዋወቁ
ራሱን ማስተዋወቁ አስፈላጊ ነው፣ ግዴታ ነው፣ አስፈላጊ ነው እላለሁኝ።
Travel ማድረግ ትወጃለሽ? ምን ያህል ሀገር ሄደሻል? ምን ያህል?
እኔ እንጃ አልቆጠርኩትም፣ ግን maybe አንድ 30። በጣም በጣም ነው የምወደው። እንደውም ቅድም ስለ እንትን ስናወራ፣ ስለ ለራስ ጊዜ መስጠት ብለሽ ስናወራ አንድ የረሳሁት ነገር ስለነበረ ነው። ከዚህ ከአያትነቱ በፊት ቢሆንም የልጄን ሰርግ ሳዘጋጅ ለምሳሌ አንድ አመት ነው የፈጀብኝ እና በጣም stressful ነበረ። ስለዚህ ልጆቼ ተጋቡ፣ honeymoon ሄዱ። ልክ ከ honeymoon ተመለሱ፣ ወደ ሀገራቸው ጠቅልለው ሲሄዱ እኔም ደግሞ ለራሴ honeymoon ሰጠሁኝ። So 4 ቀን ሲሸልስ ሄድኩ ብቻዬን ብቻዬን በቃ። So 4 ቀን ለራሴ የጥሞና ጊዜ ሰጠሁ ማለት ነው። ስለዚህ ልክ እንደሱም አደርጋለሁ።
አንዳንድ ሰው ብቻውን ይፈራል እኮ ሰሎሜ፣ እንዴት ብቻዬን እሆናለሁ ሰው ከሌለ ከሌ ከሌ እንላለን። ራስሽን ብቻሽን መዝናናት በቃ ደስ ይልሻል?
በጣም ነው ደስ የሚለኝ። አንደኛ እኔ ብቻ ነኝ ሴት ቤት ውስጥ፣ so ወንዶች ናቸው። ሁለተኛ ብዙ ጓደኞች ነው ያሉኝ። በጣም ብዙ circle 80 ቤት ጓደኞች አሉኝ፣ 90 ቤት ጓደኞች አሉኝ። 70 ዓመት፣ 60 ዓመት፣ 50 ዓመት ከኔም በታች ያሉ ጓደኞች አሉኝ። Circle ኤ ብዙ ነው፣ በጣም ብዙ ጓደኛ አለኝ። ግን በጣም ብዙ ጊዜ ደግሞ ብቻዬን ሆናለሁኝ እና ብቻዬን መሆን የምፈራ ሰው አይደለሁም። በጣም ለራሴ ጊዜ እሰጣለሁ። ቶሎም ስላገባሁኝ በጣም ይሄ የወጣትነት እድሜን ከጓደኛ ጋር አብሮ ጸጉር ቤት፣ spa የለብኝም። ሁሉን ነገር በራሴ በብቻዬ ሳረግ የኖርኩ ስለሆንኩኝ አሁንም ብዙ ነገሮችን ብቻዬን ነው የማደርገው። ሴሸልስ ስሄድ አገሩ መሄዱ ብቻ አይደለም፣ የሆነ hill ነበረ እና ሁሌ ፕሮግራም ነበረ፣ ሆቴሉ ያረጋል። ሐሙስ ሐሙስ ጠዋት ይዘጋጁና ሄደው hill ኡ top ኡ ላይ ዮጋ እንሰራለን የሚል ፕሮግራም አለ። ግን ያ ቀን አልፎብኝ ነበረ እኔ። ስለዚህ እስከሚቀጥለው ቀን ደግሞ አልቆይም የሚቀጥለው ሳምንት። ስለዚህ ጠየኳቸው፣ በራሴ መሄድ እፈልጋለሁ። Okay፣ driver እናደርግልሻለን፣ የ hill ኡ ጫፍ ድረስ ያደርስሻል። ከዛ በኋላ በየዛፎቹ ላይ ቀስት አለ፣ ወዴት እንደምትሄጂ ያንን እየተከተልሽ ነው የምትሄጂው አሉኝ። Okay ብዬ ሄድኩኝ። YouTube ላይ አለ ማየት ከፈለግሽ እና አረኩት። አሁን ሳስበው በጣም ደፋር ነኝ። እንኳን ሰው አውሬ ምንም ምንም የለ እባብስ ቢኖር አሁን ነው realize ማረገው ለካ ትልቅ ድፍረት ነው ያደረግኩት ምናምን ብዬ። ግን እንደሱ አድርጌ ጫፉ ላይ ሄጄ ሆቴሌን እያየሁ "Yes, bravo ሰሎሜ" ብዬ ለራሴ አጨበጨብኩኝና እዛ ራሱ ቁጭ ብዬ ብዙ ነገር reflect ስለራሴ እንዳደርግ አደረገኝና yeah፣ ብቻዬን እሆናለሁ፣ ለራሴም ጊዜ እሰጣለሁ።
ፕላን አውጥተሽ ጠዋት በረዥም ሰዓት እንቅልፍ ማረፍ ከፈለግሽ ትተኛለሽ።
ፕላን አውጥቼ እንደዛ አደርጋለሁ።
ቁርሴን በልቼ walk አደርጋለሁ። በቃ ሙሉ ቀኑን አራቱንም ቀን ለራስሽ ሰተሽ ማለት ነው።
ለራሴ።
በጣም አስደሳች ነው። ታዲያ travel በማድረግ የተለየ ገጠመኝም ካለሽ እና ተማርኩ የምትይውን ነገር፣ እኔም travel እወዳለሁ። ያንቺን ያህል አልሄድኩም፣ ግን travel ማድረግ በጣም እወዳለሁ። የተለየ የህይወት ልምድ ነው አግኝተን የምንመጣው እና እንደው የተለየ ተማርኩት የምትይው አለ ወይ ከሄድሽባቸው ሀገራት የምትነግሪን የምታጫውችን?
እንግዲህ ብዙ ነው። ለእኔ travel ማድረግ ማለት እንደ ኮርስ እንደ መውሰድ ያህል ነው ብዬ እላለሁ። የትኛውን አሁን የሚመጣልኝ ነገር የለም፣ ግን አሁን ከ1 ከ5 ቀን በፊት ካሜሩን ነበርኩኝ እና ካሜሩን የሄድኩት የ African Interior Designers Convention ነበር እና እዛ ላይ ለመሳተፍ ነበረ። እና አንድ ያስተዋልኩት ነገር ምንድን ነው፣ this is not the first time አፍሪካ ሌላ አፍሪካ ሀገር ስሄድ፣ ግን በጣም እየገባኝ የመጣው ነገር፣ እንግዲህ ላይቤሪያም ኖሬያለሁ። የሌሎች አፍሪካ ሀገሮች ኢትዮጵያን እንዴት እንደሚወዱ፣ ኢትዮጵያውያንን እንዴት እንደሚያከብሩ በጣም ካለኝ experience ነው። አሁን ከመጣልኝ ነገር ልልሽ የምፈልገው ይሄንን ነው እና እንዴት ያኮራል ኢትዮጵያዊ መሆን እና ትልቅ ክብር ነው ያላቸው። በጣም ነው የሚወዱን፣ ልብሳችንን ይወዳሉ። እኛን ማናገር፣ ከኔ ጋር ፎቶግራፍ መነሳት፣ በቃ really ትልቅ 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 ክብር ነው ያላቸው እና በጣም እንደ ኢትዮጵያዊ የሚያኮራ ነገር ነው።
ምግብ ትበያለሽ? በየሄድሽበት ሀገር ትደፍሪያለሽ? ባህል የሚባለውን?
እሞክራለሁኝ፣ ግን ብዙ ጊዜ በአይኔ አውቃለሁኝ የማያስፈልገኝና የሚያስፈልገኝን። So በአይኔ አይቼው ካልተጸየፍኩት እቀምሳለሁ።
ስለዚህ ብዙም ችግር አለብኝ ነው የምትይው የለብኝም ነው የምትይው? አሁን እኔ ብዙ አይደለሁም፣ እንደውም አሁን ለማሻሻል እየሞከርኩ እንጂ እማቃትን የተወሰነ የምግብ አይነት ካልሆነ።
አይ፣ እኔ ለመሞከር ለመድፈር ምንም ችግር የለብኝም። ግን እንዳልኩሽ ነው፣ መጀመሪያ አይቼው ለአይኔ ካስጸየፈኝ አልቀምሰውም። ለአይኔ ምንም እንትን ካለ ለመጣፈጥና ለመጣፈጡን ወደዋለሁ አልወደውም ለማለት ግን ቀምሰዋለሁ።
መጽሐፍ ጽፈሻል፣ ዘበናዊ ሙሽራ የሚል። አጻጻፉንም ሳየው ትንሽ ለየት ያለ ነው። በጣም ቀለል ያለ ሰዎች ሊማሩበት የሚችል ነው እና ስለ ምንድን ነው አሁን እዚህ ውስጥ ያለው? አንዲት ዘመናዊ ሙሽራ ዘመናዊ ሆና እንድትቀጥል ሙሽራ ሆና ምንድን ነው? እስቲ ይሄን መጽሐፍ አሁን ነው ገና እኔ ያየሁት መጽሐፍ።
መጽሐፉ እንግዲህ መመሪያ መጽሐፍ ነው። እንደ ድርሰት የሚነበብ አይደለም፣ ግን እንደ notebook ወይንም እንደ guide book ሊሆን የሚችል ነው። ስለዚህ እንደው አሁን ያው ኢትዮጵያ ስንል እንግዲህ በጣም ትልቅ ነው። ኢትዮጵያ ውስጥ ብዙ ብሔር ብሔረሰቦች አሉ። እያንዳንዱ ብሔር የራሱ ባህል አለው። ግን at least ከተማ ውስጥ የምናውቀው፣ እኔ አንቺ የምናውቀው አይነት ሰርግ ለማዘጋጀት አንድ ሰው ቢፈልግ የሚጋቡት ሰዎች ሊሆኑ ይችላሉ፣ የተጋቢዎቹ ወላጆች፣ እህቶች፣ ወንድሞች ሊሆኑ ይችላሉ። ብቻ ለሚድር ሰው ሊሆን ይችላል። ወይንም ደግሞ የሰርግ ድግስ አዘጋጀት ባለሙያ ነኝ የሚል ሰው ሊሆን ይችላል። So ያ guide ያደርገዋል። ከየት ነው የሚጀምረው ሰርግ? እንዴት ነው ሰርግ ፕላን የሚደረገው? So general የሆነ የ event planning process ኦች አሉ። ያንን ይይዛል። ይሄ ግን ምንን include ያደርጋል? ኢትዮጵያዊ የሆነ ሰርግን፣ ለምሳሌ ሽምግልና። Okay, yes, wedding planning አለ የትም ዓለም ላይ። Okay፣ ግን ኢትዮጵያዊ የሚያደርገው ምንድን ነው? ሽምግልና የሌለውን እዚህ ውስጥ ገብቷል ማለት ነው። ጥሎሽ እዚህ ውስጥ ገብቷል። ቅልቅል እዚህ ውስጥ ገብቷል። So ያ ፕላን ሲደረግ ምንድን ነው መደረግ ያለበት? Process ኡ እንዴት ነው? ከየት ነው የሚጀመረው? ያንን ደግሞ ከየት ነው የሚጀመረው ብቻ ሳይሆን ከኔ ልምድ ትንሽ አጫጭር የሆኑ ታሪኮች ውስጡ አለው። So ከኔ experience የሚያነበው ሰው ወይም የሚጠቀምበት ሰው እንዲያደርግ ለማለት ነው። ለምሳሌ የሙሽራ ልብስ ነው የሚቀድመው መግዛት ወይንስ የሙሽራ ጫማ ነው የሚቀድመው መግዛት? አሁን ይሄ ዝም ብለሽ ታስቢው የሙሽራ ልብስ ከነ አለባሹ ብለን ነው የምናስበው፣ ግን step አለው። የቱን ነው መጀመሪያ የምታስቀድሚው? የሙሽራ ልብስ መምረጥ ነው ቅድሚያ ወይንስ ምን አይነት ሙሽራ ነው መሆን የምፈልገው ብሎ ማሰብ ነው መጀመሪያ? ምክንያቱም there are so many kinds of styles አይደለ? So ምን አይነት ነው የሚያምርብኝ? ምን አይነት ነው ስለወደ አሁንም ሁልጊዜ authentic እንድንሆን፣ original እንድንሆን ማለት ነው። ማአት ሰርጎች አይተን ልንወድ እንችላለን። ከ decoration ኑ ይሁን፣ ከሙሽራ ልብሱ ይሁን፣ ከሚዜ ልብሱ ይሁን፣ ከምን ልንል እንችላለን። ግን መጀመሪያ እኔ dream የማደርገው ምን አይነት ሙሽራ መሆን ነው? ከሱ እንዴት ጀምረን አንድ በአንድ ቀሚስ ሳልገዛ እንዴት ጫማ ገዛለሁ? መጀመሪያ ቀሚሴን አውቄ ነው። So ይሄንን ሁሉ lead ያደርጋል እና note መያዣም አለው። ቀጠሮ እንዴት ነው የሚያዘው? ከማን ጋር ነው የምናደርገው? ምንን ማሰብ አለብን? ለምሳሌ ሆቴል ውስጥ እናድርግ ብለን ስንል ሆቴሉ ጋር ሄደን ስንነጋገር ምን አይነት ጥያቄዎች ነው መጠየቅ ያለብን? ባዶ ቤት ክፍል ነው የሚሰጡን ወይንስ ወንበርና ጠረጴዛ ይጨምራል? ወንበርና ጠረጴዛ ሲጨምሩልን የጠረጴዛ ልብስ አለው የለውም? የወንበር ልብስ አለው የለውም? የቡፌ ቦታ አለው የለውም? ምግብ ከነሱ መሆን ይችላል አይችልም? ከውጭ ማስገባት ይፈቅዳሉ አይፈቅዱም? ያስከፍላሉ አያስከፍሉም? የመብራት ለካሜራማን የሚሆን ሶኬት አለ የለም? የሙዚቃ ቦታ ባመጣ stage አለ የለም? All these kinds መጠየቅ ያለባቸውን ነገሮችም ጭምር አብሮ ያደርጋል። በዛ ላይ ደግሞ ዋናው ቁም ነገር ምንድን ነው? እላዩ ላይ የሚፈልጉትን ነገር ለመጻፍ ይመቻል። ለዚህ ነው እንደዚህ በ spiral የሆነው፣ note መጠቀም ለሚፈልግ ነው። እንደ መጽሐፍ ደግሞ የሚፈልገው ሰው ደግሞ እንደ መጽሐፍ አለው እና የዚህ መጽሐፍ ዋና አገልግሎቱ እነዚህን ሁሉ detail ኦች የያዘ፣ በጣም ብዙ detail ኦች የያዘ ነው እና አንዳንዴ በልምድ የምናውቃቸው የሚያስፈልጉ ብለን የምንላቸው ግን detail ውስጥ ስንገባ እንዴት ነው የሚሆነው?
የሚረሱ
የሚረሱ ነገሮች በጣም አሉ።
ቀላል ስታነሻቸው ግን ብዙ ፕሮግራሙንም ሊለውጡ
የሚችሉ ነገሮች
አሉ። እኔ ካገባሁ 24 ዓመት ሆኖኛል። ረጅም ጊዜ ነው። ያኔ ትዝ የሚለኝ የኬክ ሹካ ተረስቶ በጣም ፎቶ ላይ ራሱ እስካሁን አኩርፌ አለኝ ፎቶና የሆነ የሻይ ማንኪያ ነገር ከሆቴሉ እንዲህ ተፈልጎ በሶፍት ተጠቅልሎ ነው የተደረገውና እንዳልሽው እነዚህ detail የሚመስሉ ግን ደግሞ ያንን ፕሮግራም የሚያደምቁ ወይንም የሚያደበዝዙ ሊሆኑ የሚችሉ ነገሮች አሉና በጣም አሪፍ ነገር ነው ይሄ። ለሚያገቡ ብቻ ሳይሆኑ ለሚድሩም ሰዎች በየቤቱ ባይጠፋ ጥሩ ነው። አሁን እዚህ ሳይ ለምሳሌ የፎቶ አወሳሰድ የሚለው ላይ የሚረሱ ቤት ዘመዶች አሉ። እናት ሰው በላ ጠጣ ስትል ፎቶ ላይ የማትገባበትም ጊዜ ብዙ ነው። ስለዚህ ይሄንን ሁሉ
አሁን የቤተሰብ ፎቶ ላይ ከቤት ስትወጣ ለልጄ ለዘመዶቼ የነገርኳቸው መጀመሪያ ኦ እያሉ ሲስቁብኝ ነበረ። አንድ click ለአንድ ሰው ነው ብያቸዋል። 30 ደቂቃ ነው የምሰጣቸው። So one click for one person, so be ready። List አድርጌያለሁኝ። List ከእትዬ እንትናና ባሏ ከነ ልጆቿ ይመጣሉ። ቻው።
አንድ አይደገምም ሰሎሜ፣ አንዳንድ ብቻ።
ሶስት ካሜራማን አለ። አንዱ ቢያመልጥ በቃ ምክንያቱም ሰዓቱን መጠበቅ ነበረብኝ። Okay፣ ሰዓቱንም እንደዛ ጠብቄ ተበላሽቷል። መጨረሻ ላይ አርፍደው ነው የመጡት ሙሽሮቹ።
እንከን ይጠፋዋል ማለት አይደለም፣ ግን እንከን እንዳይኖሩ እንጥራለን።
Wow፣ ማን ነበር ይህን የሚያስፈጽምልሽ? በቃ አንድ click ነው?
ለእያንዳንዱ እንግዲህ እንዳልኩሽ the whole thing እኔ ነኝ organize ያደረኩት፣ ግን ለእያንዳንዱ ቦታ ላይ ሰዎች መድቤ ነበረ። አንዱም ዝግጅት፣ ትልቁ ዝግጅት ይሄ ነው። አሁን ይሄ መጽሐፍ ራሱ ምን አይነት ሰው ለምን አይነት ነገር መምረጥ እንዳለብሽም guide ያደርግሻል። አሁን አንድ ስለ ሙዚቃ ምንም የማያውቅ፣ በጣም የቤተ ክርስቲያን የሆነን ሰው ዲጄውን ተከታተይልኝ ብለሽ ልትዪው አትችይም። ወይንም ደግሞ vegetarian ኑን ሰው ስለ ቁርጥ ተከታተይልኝ ልትዪው አትችይም። የሚያውቅና ያንን ቦታ ላይ handle ሊያደርገው የሚችል ሰው ልትመርጭ ትችያለሽ። ለ professional ከሰጡት የዛ professional፣ አሁን ለእኔ ቢሰጡኝ እኔ with my team ለእያንዳንዱ ቦታ አድርገን እናደርገዋለን። ግን በቤተሰብ እናድርገው፣ በራሳችን እናድርገው ምናምን ሲባል ግን ልክ እንደሱ መምረጥ እንዳለብሽ ሁሉ ይነግራል። ዋናው ግን ሰርግ ሰርግ ነው። ሰርግ አንድ አይነት ነው። ዞሮ ዞሮ የኔን ምን አድርጌ ልዩ ላድርገው? ዋናው ማይረሳ የኔ የሆነ ነገር የማደርገው በምኑ ነው?
አሁን ልጅሽን ስትድሪ ምን የተለየ ነገር ነበረሽ? እንደው ለመኮረጅም መነሻም እንዲሆነ ምን የተለየ ነገር ነበረ? ለምሳሌ መቼስ በጣም ጠንቃቃ ሆነሽ ትጋጫለሽ ከሰው ጋር። አሁን በዚህ በስራ ሂደት ነገሮች በቃ በአግባቡ እንዳልሽው perfectionist ነሽ እንዳልሽው እና እንዴት ነው handle የምታደርጊው? መጀመሪያ እሱ ንገሪኝ።
ራሴን ስሜቴን ገልጻለሁኝ፣ ግን ስሜቴን በምገልጽበት ጊዜ ወይንም disappoint መሆኔን ወይንም መናደዴን በምገልጽበት ጊዜ ግን ክብርሽን በሚነካ መንገድ አይደለም።
ጉዳዩ ላይ፣ ሰውየው ላይ
ጉዳዩ ላይ ነው፣ ጉዳዩ ላይ ነው። ግን በደንብ
ይመስለኝ ቀላል አይደለም።
ቀላል አይደለም።
ሁሉም ሰው በየቦታው ላይ ሰውን መድበሽ ያን ሁሉ ሰው control ማድረግ።
አሁን ይስቃሉ ጓደኞች፣ የኔ ሚዜዎች የነበሩ ነበሩ በእነዚህ ቦታ ላይ ብዙዎቹን የመደብኳቸው እና የዛን ቀን አልኳቸው ምንም ነገር ቢበላሽ it's up to you፣ እናንተው handle ታረጋላችሁ እንጂ አንድም ሰው እኔ ጋር መጥቶ እንትኑ እንዲሆነ ብሎ እንዳይጠይቀኝ ብዬ ነግሬያቸዋለሁ። So that was it. So
ኃላፊነቱን ወስዷል። ምን አረግሽ የልጅሽ ሰርግ ላይ? ምን እንደው የተለየ ነገር? አሁን ሰርግ ሲባል ከመጥሪያው ካርድ ሊጀምር ይችላል፣ ካገባባቸው ብዙ ነገሮች አሉት እና ምን የተለየ ነገር ነበረ?
እንደውም ስለጠራሽው የመግቢያ ካርዱን ልንገርሽ። የመግቢያ ካርዱ ከመጋባታቸው በፊት ነበረ የመስክ ፎቶ የተነሱት። ስለዚህ አንዱን የመስክ ፎቶ ነው ያደረግኩት። ስለዚህ በአንደኛው page ላይ የእነሱ picture አለ፣ ቦታው፣ ቀኑና ሰዓቱ ነው ያለው እና ለ ተብሎ dash አለው። አለቀ። ፖስታ የለውም፣ ምን የለውም። በ puncher ጫፉን ቀደድን፣ እዛ ላይ ነጭ ሪቫን አሰርንበት። Envelope የለውም፣ ምን የለውም። So that was the card። አዎ፣ so በቃ የኔ ነው፣ የኛ ነው። በግድ የእነንትና አይነት አይደለም። አንድ simple ነገር እሱን ልልሽ
መልሱ የባህል ልብስ ዲዛይኑ ምርጫው ላይ ተሳትፎ ነበር?
አዎ። By the way የምወደው ነገር እሱን ነው። አሁን የ corporate event ምናምን ስታደርጊ ስብሰባ ስብሰባ ነው። ስብሰባ አዳራሽ ትከራያለሽ፣ አለቀ፣ ተሰበሰቡ፣ ፕሮግራሙን ምናምን አይነት ነገር ነው። ሰርግ ሲሆን unique የሚያደርገው ግን ብዙ አዳዲስ ነገሮችን ለመጨመር ትሞክሪያለሽ። So እንደሱ አይነት ነገሮች ስታደርጊ ሁሉንም ነገር ነው አንድ ላይ። So የመልሱ ልብስ ምን መምሰል አለበት፣ እናቴ ምን ትልበስ፣ እኔ ምን ልልበስ፣ የሙሽራዋ ምን አይነት ልብስ ትልበስ፣ እነዚህን ሁሉ በተቻለ መጠን ብዙ ሌላ ሰው ጋር ያልታየ ነገር ለማድረግ ከጌጡ ጀምሮ ለማድረግ ሞክሬያለሁ።
አስደሳች ጊዜ ነበረ። እሰይ፣ ደስ ይላል በጣም። ደግሞ በህይወት ውስጥ ልጅን መዳር በጣም ደስ የሚል ነገር አለው አይደለም?
በጣም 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 የሚረብሽ ስሜት አለው፣ ደስ የሚል ስሜት አለው። ከባድ ነው ግን ደስ ይላል። መጨረሻው በጣም ደስ ይላል።
ቅድም ስታጫውችን መሀል ላይ ልጄ ደስ የሚል ፍቅር ላይ ነው እና ትዳር ይዞ ማየት ፈልጋለሁ እያልሽ ነበር እና close ነሽ መሰለኝ ከልጆችሽ ጋር አይደለ? አሁን ፍቅር ላይ ነኝ የምወዳት ልጅ አለሽ ብሎ መናገር ለሁሉም ልጅ አይቀልም። እንዴት ነው ግንኙነትሽ ከልጆችሽ ጋር?
በጣም በጣም እንደ ጓደኛ ነን። እንደውም ከሴቷ ልጄ ጋር እሷ እንደ እናት እኔ እንደ ልጅ ነኝ ማለት እችላለሁ። በጣም ቀድማ ውስጥ አማቷ ምን ትላታለች መሰለሽ? ውስጧ ሌላ የ80 ዓመት ሴትዮ አለች የምትላት አይነት ልጅ ናት። የበሰለች ናት ከኔ ይልቅ። እኔ በጣም late ነው ብዙ ነገር በተለይ ስለ ህይወት ባለፈው 20 ዓመት ውስጥ ነው more ህይወት ምን እንደሆነ የገባኝ ማለት እችላለሁኝ። ሰው ይጠላኛል ብዬ አስቤ አላውቅም። በተለይ ምንም የማያውቅሽ ሰው እንዴት ነው ሰው ሊጠላሽ የሚችለው? ክፋት ሊያደርግብኝ ይችላል ብዬ አስቤ አላውቅም ምናምና በጣም ብዙ ነገሮች የተማርኩት በጣም ቀስ ብሎ ነው። Actually እንደውም 20 ዓመትም ወዲህ ይሄን ስራ ከጀመርኩ፣ የራሴ ስራ ከጀመርኩ ወዲህ ነው ብዙ ነገሮች የሌላ ሰው ነገር ወይንም ዓለም ህይወት እንዴት እንደሆነ የተማርኩት ማለት ይችላል። So ሴቷ ልጄ እንደ እናት፣ ከጓደኛ አልፎ እንደ እናትም ናት። ከወንዱ ልጄ ጋር ደግሞ በጣም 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 ጓደኛሞች ነን እና ገና 10 ውስጥ ሆኖ girlfriend ሴት ሲወድ ጀምሮ አውርተን ነው፣ ምን ብዬ text ላርግላት ሁሉ ሊለኝ ይችላል። እንዲህ ብለህ text አርግላት ልለው እችላለሁ። ያን ያህል ነው የምንቀራረበው።
ውጪ ነው፣ እዚህ ተወልደው ውጪ ነው ያደጉት። አዎ። ስለዚህ ኑሯቸውንም ያደጉበትንም አካባቢ ይመስላሉ።
እኛ by the way እኛም ቤት ውስጥ እኔም ወንድሞቼም ከእናትና አባቴ ጋር በጣም በጣም close ነን። ሚስጥር የሚባል ነገር የለንም። So ሁላችንም አንድ ነን በጣም።
ይህን ነገርም ለመገላለጽ እንደውም መጽሐፍሽ ላይ እያየሁኝ መጀመሪያ አባትሽ ናቸው እዛ ላይ ያሉትና ስራም ስትጀምሪ እንደምትችይ፣ ሁሉ ነገር እንደምታሳኪ የሚነግረኝ አባቴ ነው ብለሽ ለእሳቸው መታሰቢያ አድርገሻል። በእርግጥ እናትሽንም ወንድሞችሽም በምስል ጭምር እዚህ ላይ አድርገሻል እና ቅርበታችሁን ያሳያል። ግን ምን አይነት አማት የምትሆኝ ይመስልሻል ወንድ ልጅሽ ሚስት ይዞ ሲመጣ?
አላውቅም። ሴቷ ላይ አሁን ልጄ ነው የሚመስለኝ። ሌላ ወንድ ልጅ አገኘው ብዬ ነው ምለው። በጣም ነው የምወደው። ወንዱ ላይ I'm not sure, maybe ደግነቱ አብረውን አይኖሩም። እሷም የውጭ ሀገር ሰው ናት። አላውቅም። ግን ለምንድን ነው ብለሽ ብትይኝ በጣም ልጄን ስለማቀው እንደው በቃ እሱን የምታውቀው ያህል የምታውቀው ሴት ትሆን ብዬ እላለሁ። ግን በጣም ብዙ ጊዜ ይሄ ስድስተኛ ስሜት የሚባል sense አለኝ ብዙ ጊዜ፣ በጣም ብዙ ጊዜ፣ እና ፎቶዋን አይቼ ነው የወደድኳት።
እድለኛ ነው።
አዎ።
ባትወጃት አሁን ካላችሁ ቅርበት አንጻር?
አሁንም አስሬ ነው የሚጠይቀኝ በቃ የኔን assurance ለማግኘት። ግን በቃ I love her፣ በቃ እወዳታለሁ፣ ወድጃታለሁ።
Wow፣ እንጂ ይሄ ተፈጥሯዊ ነገር ይመስለኛል። እኔም ወንድ ልጆች ናቸው ያሉኝና ለልጄ ሚስት ሆና የምትመጣዋ ምን አይነት ናት፣ እኔ እንደምወደው ትወደዋለች ወይ፣ ትንከባከበዋለች ወይ የሚለው ነገር ይገዳል። እናታዊ የሆነ ደመነፍስ ነገር እና ያንን በአግባቡ ሳይያዝ ሲቀር ነው ወደ ግጭትና ሌላ ነገር የሚካሄደው እንጂ መጠርጠርና ማየት አይቀርም።
እንደኔ ነው እሱ። በጣም ብዙ ነገርን ከአፍሪካም ከድሃ ሀገር ኢትዮጵያ ተወልዶ እንደዚህ አይነት ክፋት or ምቀኝነት or ምናምን የሚያውቅ ልጅ አይደለም እና በቃ ነጭ ወረቀት እንደማለት ነው እላለሁኝ። አሁን እሱ እኮ የዚህን ያህል እድሜ ብለን ቁመቱን እንላለን እንጂ የ4 ዓመት ልጅ ነው ነው የምለው። So ዋናው ምፈራው hurt እንዳይሆን ነው። ምክንያቱም ሁሉ እኔ ላይም ስለደረሰ ማለት ነው። ምንም ነገር ማይመስልሽ፣ ማያቅሽ ሰው የሚጠላሽ፣ ማያቅሽ ሰው የሚከታተልሽ፣ ማያቅሽ ሰው የሚቀናብሽ፣ የሚመቀኝሽ አይነት መሆኑን የማቅ ሰው ብሆን ኖሮ ድሮውኑ ብልጥ ሆኜ በጣም ብዙ ህይወቴን እቀይር ነበረ። እና አድገሽ ትልቅ ሰው ሆነሽ ልጆች ወልደሽ ምን ብለሽ እንዲህ አይነት ነገር ሲደርስብሽ በጣም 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 ነው ልብሽን የሚሰብረው። እና ያንን ነገር ስለማቀው እሱ እንደዛ እንዳይሆን፣ ምክንያቱም እሱ ደግሞ ወንድም ስለሆነ አንዴ ያ ነገር happen ካደረገበት እንደገና ለመመለስ በጣም ከባድ ነው የሚሆንበት። ለእኔ ሴት ስለሆንኩኝ እንትን ብየዋለሁኝ። Okay፣ ግን ለሱ ከባድ ሊሆን ይችላል ብዬ ስለምፈራ።
ያው ይሄ እናታዊ የሆነ ነገር ይመስላል። እንዴት ነው የምናስኬደው የሚለው ካልሆነ ምናልባት አሁን ደጋግመሽ እያነሳሽው ስለ ሕይወት፣ ስለ ሰው፣ ሰው ምን ሊያደርገኝ ይችላል የመሳሰለው ነገር ላይ የምታካፊን ነገር ካለ፣ ያጋጠሙሽ ነገሮች፣ ለምሳሌ ከሰው ጋር ባለሽ ግንኙነት ቅድምም አሁንም ስለጠቀስሽው ማለት ነው።
አዎ፣ ምንድን ነው እንግዲህ ያው በህይወትሽ ውስጥ እንግዲህ የተለያዩ ሰዎችን ያጋጥምሻል። እኔ እንዳልኩሽ ወንዶች መሀል ነው ያደግኩት። ከዛም ደግሞ ቶሎ ነው ያገባሁት። አብሮ አደግ የምላቸው ጓደኞቼ እህቶቼ ማለት ናቸው። Almost አንድ አይነት ነን።
ብዙ ያለን ለህይወት ያለን value አንድ አይነት ስለሆነ ተጋጭተን ተጣልተን እንኳን አናቅም። እያንዳንዳችን የአንዳንዳችን weakness እናውቃለን። ግን ያ ነው ደግሞ beauty ው። So እኔን በእኔነቴ ነው የሚወዱኝ፣ እኔ የምወዳቸው በእነሱነቱ ነው እንጂ እነሱ ጋር ያለውን እንከን እየቆጠርኩ አይደለም። ስለዚህ that's why ይህን ሁሉ አመት አብረን የኖርነው፣ እስካሁን ድረስ አብረን ከ zero class ጀምሮ ጓደኞቼ ናቸው። በቃ ጓደኞቼ፣ አዳዲስ ጓደኛ ማአት አለኝ፣ እነሱም ጋር ጥሩ ግንኙነት አለኝ። ግን አንዳንድ በህይወት ውስጥ ያጋጠሙኝ ሰዎች አሉ፣ ሳላቃቸው የሚያውቁኝ ወይንም ደግሞ በስራ ተገናኝተን ጥሩ ፊት እዚህ ጋር ያሳዩሻል፣ ጥሩ ነገር ነው የሚያወሩሽ፣ ግን intention ኣቸው ሌላ መሆኑ በኋላ ነው የሚገባኝ። እንደነዚህ አይነት ነገሮች ስላጋጠሙኝ ነው።
እንዴት handle ታደርጊያለሽ? መቼስ ከባድ ነው። በስራም ተገናኝ በሌላም ነገር አንቺ ልብሽን ክፍት አድርገሽ ስትሄጂና ነገሮች ተቃራኒ ሲሆኑ እንዴት ነው ያንን ስሜት የምትወጪ?
Confrontation አልወድም። ለምንድን ነው የማልወደው? ማለት የማልፈልገውን ነገር እንዳልል ስለምፈልግ ነው። ስለዚህ confrontation አልወድም። ግን ምንድን ነው የማደርገው? ያ ነገር ከገባኝ መሀላችን ያለው distance እንዲሰፋ ነው ማደርገው። ከዛ በኋላ እንረሳሳለን። በቃ አለቀ ብዬ ነው። የእኔ ችግር ምንድን ነው? ከአንድ አመት በኋላ ብትመጪ ረስቼዋለሁኝ እና እንደገና ተመልሼ hurt ለመደረግ በጣም እጋለጣለሁኝ። ግን በተቻለኝ መጠን avoid ማድረግ ነው። በእኔ በእንደሱ ነው handle የማደርገው።
ንዴት መቼስ አንዱ ስሜታችንን የምንገልጽበት ነገር ነው እና በስራ ላይ በተለይ ከብዙ ሰው ጋር የሚያገናኝ ሲሆን አይጠፋውም ብዬ አስባለሁኝ ይሄ ነገር። እና እንዴት ነው handle የምታደርጊው? ሰሎሜ ስትናደድ ወይ ሳትደሰት ስትቀር?
በደንብ እታወቃለሁ። ስደሰትም እንደ መጽሐፍ ነው የምታነቢኝ። ሳልደሰትም ስናደድም በደንብ እታወቃለሁኝ። የተናደድኩበትን ምክንያት በደንብ እናገራለሁኝ። Only thing ያንን ሰው ያን ነገር በማናገር፣ በተለይ ከሰራተኞቼ ጋር ነው እንግዲህ ብዙ ጊዜ የሚሆነው አይደለም። እንደሱም ቢሆን ሲሆን like በማንቋሸሽ፣ እነሱን ወደ ታች በማድረግ ወይንም ክብራቸውን በሚነካ መንገድ ግን አይደለም፣ አይደለም።
ትቆጣጠሪያለሽ ራስሽን?
በጣም። ላደርገውም አልችልም። የለም፣ ስለማይ ነው። ለምሳሌ እንደዚህ ኃይለኛ አለቃ ናት እከሊት ምናምን ምናምን ሲባል ሰማለሁኝ እና አያቸዋለሁኝ። ያን ነገር ደግሞ በደንብ አለቃ ላይ ሆነው ብቻ አይደለም የምታየው፣ ጓደኛም ሆነን አብረን maybe coffee ስንጠጣም ሊሆን ይችላል። እንዴት ነው ሌላውን ሰው treat የሚያደርጉት ብለሽ ታይዋለሽ። So ያንን I don't like it። እኔ ላይ እንዲደረግ የማልፈልገውን ነገር ሌላም ሰው ላይ አላደርግም።
ምን ታደርጊያለሽ ለብቻሽ? ለምሳሌ በጣም ስትናደጂ ለራስሽ ጊዜ ትወስጃለሽ እስክትረጋጊ? ለምን ወዲያው ከሆነ መቼስ ያን reflect ማድረግሽ አይቀርም ሰዋዊ ነገር ስለሆነ። አሁን ያተነፋፈስ ልምምድ አድርጉ ይባላል፣ ውሃ ጠጡ፣ ራሳችሁን አረጋጉ እንደዚህ ይባላል። ቴክኒኮች ካሉሽ ብዬ ነው።
እንግዲህ እኔ ስራ ላይ maybe አሁን ለምሳሌ event ምናምን ነገር ላይ ከሆነ ወዲያው የሚሆን ነገር ሰው ከንዴቱ solution መፈለጉ ላይ ነው ስለሚቀድም ያን ነው የማደርገው። ግን ሌላ እንዲሁ በህይወት ላይ ያበሳጨኝ ነገር ቢሆን፣ ያሳዘነኝ ነገር ምናምን ቢሆን መጻፍ እወዳለሁ እና አንዳንዴ እጽፈውና ለራሴ ኢሜል አደርገዋለሁ እንዳረሰው። በጣም ነው የምወደው እንደሱ ማድረግ እና ከስንት ጊዜ በኋላ ገብቼ እፈልጋቸዋለሁ። Me to me የሆኑትን ኢሜይሎቼን አነባቸዋለሁ እና ያ ከሰው ጋር ግጭት ብቻ አይደለም። ለምሳሌ ራሱ ዝም ብሎ ህይወት disappoint የሚያደርግሽ ወይንም አገርሽ ውስጥ የምታየው ነገር፣ የሆነ ነገር በቃ ልቤን ነክቶት እንትን ካለ ሌላ ሰው social media ላይ ሊያወጣው ይችላል፣ ሊያወራው ይችላል። እኔ ግን ለራሴ መልሼ ኢሜይል አደርገዋለሁኝ እና ከጊዜ በኋላ ሳነበው wow ምናምን እላለሁኝ።
አሪፍ ዘዴ ነው ይሄ። አሪፍ ዘዴ ነው፣ የምንኮርጀው ዘዴ ነው። ምንድን ነው እቅድሽ አሁን? የዚህ የ interior event የማዘጋጀት ስራችሁ በደንብ ብዙ ስራዎችን ነው የምትሰሩት ያላችሁት እና ቀጣይ እቅድሽ ምንድን ነው? ምንድን ነው ማድረግ የምትፈልጊው አሁን ከ10 ዓመት በኋላ እንደዚህ የረጅም ጊዜ እቅድሽ?
አዎ፣ አሁን እንግዲህ እኔ ወደ ትምህርት ቤት መሄድ ነው የምፈልገው። ትምህርት ቤት ማለት የዚህን የ interior design ስራውን መስራት ወይንም event organize ማድረጉን ለወጣቶቹ እየተውኩኝ እኔ ያለኝን experience share ማድረግ ነው የምፈልገው። So በትምህርት ቤት መልክ ይሁን በመጽሐፍ መልክ ይሁን፣ ምክንያቱም አሁን ለምሳሌ interior design ን ብታይ ምንም አይነት refer የምናደርገው የኛ አገር የሆነ ነገር ብለን የምንለው ምንም ነገር የለንም። So ለእንደሱ የሚሆኑ አይነት ነገሮች ማዘጋጀት ፈልጋለሁ። ቢሳካልኝ ትምህርት ቤቱን መጀመር ፈልጋለሁኝ። Real የሆነ ለዚህ ነው የምወደው ያለኝ ኔትወርክ አሁን በተለይ ከ European ኦቹም ጋር ይሁን በአፍሪካ ደረጃ እንደ interior designers ሆነን የምንገናኘው ይሄን ነው። አንድ አይነት የሆነ ስታንዳርድ ያለው፣ በአፍሪካ ሙሉ አንድ የሆነ ስታንዳርድ ያለው curriculum ማዘጋጀት እንፈልጋለን። So በሱ አይነት የተመሰረተ ትምህርት ቤት እንዲኖር እፈልጋለሁኝ። So ያንን ለማድረግ
እንዲሳካልሽ እመኛለሁ። ለምን ብዙ ወጣቶች አሉ ያንቺንም ፈለግ ተከትለው ወደዚህ ስራ መግባት የሚፈልጉና ትልቅ ነገር ነው። ሰሎሜ፣ ምናልባት ያላነሳነው ብንጫወትበት የምትይው ካለሽ?
ይሄ ነው። አንቺ ፋሽን ላይ በጣም ብዙ ስለምትሰሪ ብዙ ምክር የሚያስፈልገው ነገር እንደ ታላቅ ሆኜ እንደው እንድትሰሪበት የምፈልገው ነገር ምንድን ነው? አለባበስን በተመለከተ፣ ፋሽንን በተመለከተ እድሜን ያማከለ አይነት ነገር እንዲሆን በጣም ትልቅ ምክር ያስፈልጋል። እሱ ላይ እንደው ምን እያረግሽ ነው ብዬ እኔ አንቺኑ መልሼ ልጠይቅሽ።
እኔ በሬዲዮ ፕሮግራሜም እዚህ ፖድካስት ላይም ከሰዎች ጋር በማደርገው ጭውውት እገልጻለሁኝ። የፋሽን አሁን ቀደም ሲል እንደተጨዋወትነው ፋሽን በጣም ተለዋዋጭ ነው። ፋሽን ከመከተል ሰው የራሱን style፣ እድሜውን፣ ውሎውን፣ አመለካከቱን፣ ለምን አንድ ሰው የሆነ ልብስ ለብሶ ስናየው ከዛ ሰው ጋር ንግግር ከማድረጋችን በፊት እኮ እኛ የምንወስደው ነገር አለ፣ first impression የሚባለው። እና ልብስ ወይ ደግሞ አለባበሳችን፣ የምንከተለው ፋሽን በእኛ ማንነት ላይ ወይ ደግሞ ሰዎች ስለኛ በሚያስቡት ላይ አስተዋጽኦ ስላለው ጥንቃቄ እንዲያደርጉ ብዙ ጊዜ እኔም መልእክት አስተላልፋለሁ። እና ከእድሜ ጋር ተያይዞ ጥያቄ አለኝ። እኔም አሁን የእድሜን አሁን age shaming የሚባለው ነገር፣ ሰው የሆነ እድሜ ላይ ስለደረሰ ራሱን መጠበቅ የለበትም፣ መንከባከብ የለበትም በቃ የሚባለው ነገር ላይ አልስማማም። በሚመቸው፣ ባስደሰተው፣ ከውሎ ከሰውነቱ አቋም ጋር በሚሄደው መልኩ ሰው መልበስ አለበት። እድሜው ስለሄደ እንደ ሁሉን ነገር ይተው የሚባለው ነገር ላይ አልስማማም፣ የትኛውም እድሜ ላይ ቢደርስም። ከዛ ውጪ ባለው ግን እኛን ይገልጸናል ወይስ? አሁን ልብስ መጀመሪያ ለለባሹ ለኛ ነው አይደለም ደስታ የሚሰጠን። ግን ያን ብንልም ሌላ ሰው ሲያየን ደግሞ የሚያስተላልፈው መልእክት አለ። ይሄ ቃል አለው፣ ራሱ አለባበሳችን የሚናገረው ነገር አለ። እና ምን አይነት አድርጎ ሰው እንዲያይን ነው የምንፈልገው? Professional ነኝ፣ ስራ ልሰራ ነው የወጣሁት፣ እንዲህ አይነት አመለካከት ያለኝ ነኝ የሚለውን ነገር ነው ወይንስ በተሳሳተ መልኩ ነው ሰው የሚረዳን የሚለውን እሷን መጠየቅ ያስፈልጋል። ወደድንም ጠላንም ልብስ መሰረታዊ ነው። የዚህ እኔ እንደውም ብዙ ጊዜ የአለቃ ገብረሃና ተረት እኔም አስተሳሰቤ ነው እንጂ ስራዬን ልስራ እንጂ ልብስ ምን ችግር አለ የሚል ሰው ብዙ ነው። እዚህ ላይ ምን ታያለሽ? ለምሳሌ ቦታውን የለበሰ የመሰለ አለባበስን መከተል ላይ ግዴለሽ የሚሆኑ ሰዎች አሉ።
በጣም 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 ብዙ አሉ።
እውቀቴ ነው እንጂ እኔ እንደዚህ
ኧረ በጣም ብዙ አሉ። እና እንደውም አንድ ሁለት እንደውም ዝም ብዬ እንደ ቀልድ comment አድርጊያቸው ያለፍኳቸው ቦታዎች አሉ። አንዳንድ ጊዜ አለቆቹንና ጸሐፊዎቹን መለየት የማትችይበት አይነት አለ። እና አንዳንዴ ለእኛ ብቻ አይደለም ለቦታውም ክብር መልበስ ይኖርብናል ብዬ አስባለሁኝ። ግብዣ ስንጠራ እንዴት ነው ለብሰን የምንሄደው? ጠሪያችንን ማክበር አለብን፣ እኛን አክብሮን እንደጠራን። ግን ያ ማለት ምንድነው? ሁልጊዜ ስለ አለባበስ ወይንም ስለ ፋሽን ወይንም ስለ ዝነጣ ሲባል ውድ ነገር እና ደግሞ ፋሽን ነገር ያሁን ነገር ምናምን በማለት ስለሚታሰብ ነው እንጂ እነዚህ ነገሮች በጣም ሊታሰብባቸው የሚገቡ ናቸው። በተለይ corporate world ውስጥ እንደ አለቃ፣ እንደ መሪ የምትታይ ሴት ምን አይነት ነው መልበስ ያለባት? ምን አይነት ምሳሌ ነው ከእሷ በታች ላሉት መሆን ያለባት? የእሷ assistant ከእሷ ጋር መፎካከር የለባትም። Okay፣ አንቺ የዳርማር ጫማ እያደረግሽ የአንድ ድርጅት መሪ ሆነሽ ያንቺ assistant ሌላ ጂሚ ቹ ጫማ አድርጋ ብትመጣ ስራውን ማክበር አይመስለኝም። ስለዚህ ሁልጊዜ ያለንበትን ቦታ እያየን እንደ ቦታው መሆን አለብን ብዬ አስባለሁኝ። እድሜን በተመለከተ ልክ እንዳልሽው ነው። አሁንም እድሜያችንን ያማከለ እኮ አድርገን መልበስ እንችላለን። በግድ ቡትቶ ለብሰን መታየት የለብንም እድሜ ስላልሆነ ብለን። እንደውም ወጣቶቹ ከነሱ በእድሜ ከፍ ያለውን ሰው እያዩ ለካስ እንደዚህ የሚደርሱበት ነገር እኮ ነው። እነሱ እዛ ጋር ሆኖ እኮ አይቀሩም። ስለዚህ እኔ አሁን ራሱ እዚህ social media ላይ ራሱ ሴቶቹ ሴቶቹን ሲሰድቡ ሳይ በጣም ነው የሚገርመኝ። እና እዛ እኮ የሚቀር የለም።
ሁላችንም እየተካን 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 ነው እዚህ ጋር የደረስነው። ስለዚህ እነሱ የነበሩትን ህይወት እኮ እኛም እዛ ጋር ኖረነው ነበረ። ስለዚህ ያ አስፈላጊ አይደለም። እንደውም ማድነቅና okay ለካ እንደዚህ መሆን እችላለሁኝ ብሎ እነሱም ያንን እግር መከተል ነው ያለባቸው ብዬ ነው የማስበው። ግን ከአለባበሱም ከምኑም ከምኑም የበለጠ በየዕለት ዕለት የምንኖረው ህይወት፣ ማንነታችን፣ የምናደርጋት ነገር፣ እንዳልኩሽ ከሰላምታ አሰጣጣችን፣ ከሰው ጋር ካለን ግንኙነት፣ ለሰው የምንሰጠው ከበሬታ፣ ራሳችን ለማሳደግ፣ ለማወቅ፣ ለመማር የምናደርገው ጥረት፣ እነዚህ ናቸው የህይወት መንገዶች። እነዚህ ናቸው ለእኔ success የምላቸው። ከትላንትናዋ የተሻልኩ ሰሎሜ ሆኜ ዛሬ መገኘቴ ነው። ስለዚህ ያ ሁሉንም ነገር ስለሚያጠቃልል ትኩረት እንደው more ልንሰጠው የሚገባው ስለ ማንነታችን፣ እንዴት ነው ለሰው የምታየው፣ ምን አይነት ሰሎሜ ሆኜ ነው? ሰሎሜን ሰው ሲያስብ ምን አይነት ሰሎሜ ብሎ ነው የሚያስበው?
አሪፍ፣ ጥሩ ጥሩ ነጥብ ነው ያነሳነው። አሁን በተለያየ ሁኔታ ቤት ሆኖ ልጆቻቸውን የሚያሳድጉ እናቶች አሉ። መጀመሪያ ዲግሪ፣ ሁለተኛ ዲግሪ ሊኖራቸው ይችላል። በተለያየ ሁኔታ ውስጥ ያሉ፣ ስራ ላይም ያሉ እናቶች ይኖራሉ እና ራስን ስለመጠበቅ፣ ራስን ስለመንከባከብ መቼስ ልጄን ሳሳድግ ምን ይባላል፣ እንደውም አንድ አባባል ከጋፉበት ምንድን ከቆሉበት የጋፉበት መስዬ እየተባለ የምንሰማቸው አባባሎች ነበሩ። ልጆችን በማሳደጋችን ሂደት እነሱ ሲያድጉ ራሳችንን መግደል አለብን ወይ የሚል ጥያቄ የሚያስነሱና ራስን ስለማየት፣ ራስን ስለመጠበቅ መቼስ አካል ላይ ያለው ብቻ ሳይሆን የአእምሮ ጤናንም ጭምር እዚህ ላይ ምን ትያለሽ?
በጣም ሞኝነት ነው ራስን አለመጠበቅ ነው የምለው። ሲጀምር ወደን ያገባነው ባል ሲያገባን የሚያቀንን አይነት ሰው ሆነን መገኘት አለብን። ቤት ውስጥ ስለገባን እርግጠኞች ስንሆን እሱ የእኛ መሆናችንን ስናውቅ ራሳችንን መጣል አለብን ብዬ አላምንም። አንደኛ። ሁለተኛ ነገር ልጆቻችንም ቢሆኑ ደስ የሚላቸው እኛ ደስተኞች፣ ጥሩ፣ ንጹህ በቃ ምናምን ሆነን ስናይ ነው። አሁን እኔ ብዙ ጊዜ እናቴን ምሳሌ እያረኩ አነሳለሁ። እንደሱ አይነት ባትሆን አላነሳትም ነበረ። ምን አይነት እናት ነው መሆን የምፈልገው? የማሳድጋቸው ልጆች እኔን አዎ ለልጆች ብላ የተጎሳቆለች መጋፊያውን ያልሽው መጋፊያውን የመሰለች እናት ብሎ የሚያሞግሰኝ የለም። የምኮራባት እናት ነው የምፈልገው። በምንም በምንም በምንም። Okay, yes፣ ድህነት ሌላ ነገር ነው። ማትችለውን ነገር አለማድረግ ሌላ ነገር ነው። በየሳምንቱ ጸጉር ቤት መሄድ ላይኖርባት ይችላል። ግን ሁልጊዜ ንጹህ ጸጉር፣ በደንብ የታጠበ፣ በደንብ የተበጠረ፣ ያልተንጨባረረ ጸጉር ግን ሌላ ነገር ነው። ሁሌ ልብስ ላትቀያየር ትችላለች። ግን ሁልጊዜ ንጹህና በቃ presentable የሆነች እናት ግን እፈልጋለሁ። ምክንያቱም ጓደኞቻቸው ይመጣሉ፣ ምን ይላሉ። ልጆች ደግሞ በጣም ይፎካከራሉ፣ በዚህ በጣም ይፎካከራሉ። ስለዚህ ለልጆቻቸውም የሚያኮሩ እናቶች መሆን አለባቸው እና ምክንያት አይመስለኝም። በተለይ ደግሞ በደንብ እውቀቱ ኖሯቸው ተምረው ቤት ውስጥ ያሉ እናቶች ደግሞ አሁን ጊዜው በጣም የተመቻቸ ነው። ራሳቸውን መቻል አለባቸው። ያ ራስን መቻል ማለት እኮ በገንዘብ ብቻ አይደለም። Maybe ባሌ የሚያመጣው ገንዘብ ለእኔ ምንም እንዳልፈልግ የሚያደርገኝ ነገር ሊሆን ይችላል። እኔ ግን እንደ ሰሎሜ ምንድን ነው እየሰራሁ ያለሁት? ምን አረኩ ነው ምለው? ምንድን ነው ማታ ሲመጣ ከባሌ ጋር የማወራው? ስለ ምንድን ነው ምን discuss የምናደርገው? የእሱን ብቻ ነው የምሰማው? የእኔ የሆነ story የለኝም? የራሴ ህይወት የለኝም? ምን እያደረግኩ ነው? ገንዘብ ላያስፈልገኝ ይችላል፣ ግን charity ስራ መስራት እችላለሁኝ ወጥቼ። አንድ የራሴ የሆነ hobby ሊኖረኝ ይችላል። ሹራብ መስራት ሊሆን ይችላል፣ ስዕል መሳል ሊሆን፣ ግን ምን ሰርቼ ነው ምን ሌላ ነገር conversation ከባሌ ጋር የማደርገው የምወያይበት አንድ የኔ የሆነ ነገር እኮ ያስፈልጋል። እከሌና እከሌ እኮ ተጣሉ፣ እንትና እኮ ባሏ እንዲህ አረጋት፣ እንትና gossip ብቻ ነው ለባሌ ይዤለት መጣ። ብዙውን ነገር በዚህ ሰምቶ በዚህ ነው የሚያፈሰው፣ አይሰማኝም። ግን interesting መሆን አለብኝ። Life ኤ interesting እንዲሆን ከባሌ ጋር ከልጆቼ ጋር እኔ ራሴ የኔ የሆነ ነገር ያስፈልገኛል። እኔ ይሄንን ነው የምመክራቸው።
ስለዚህ ለአዳዲስ እውቀትም ራሳቸውን ክፍት ማድረግ።
አዎ፣ መማር ሊሆን ይችላል። ኦንላይን ማአት ትምህርት አለ፣ የእጅ ስራ አለ፣ ሌላ ማአት ነገር አለ። ግን የኔ የሆነ የሚሉት ነገር ይኑራቸው ነው ምለው እንጂ ቁጭ ብለው ስልካቸው ላይ ብቻ ወይንም ቁጭ ብለው የነ ከሊትና ከሊትን ወሬ ማዳነቅ ብቻ መሆን ግን የለበትም። የራሳቸው የሆነ interesting የሆነ ነገር ማንነት ሊኖራቸው ይገባል። It doesn't matter የቢሊዮነር ሚስት ትሁን፣ ግን ምንድን ነው ያላት አዲስ ነገር?
በጣም አሪፍ፣ interesting ነው። የዚህ የእጅ ሙያዋን ትተናታል። መቼስ ባለሙያ ናት፣ ጥንቅቅ ያለች ሴት ናት ከተባለች በእጇም የሰራችው የሆነ ነገር ልብስ ልብስ ያለ የሆነ በጣም የተደራጀ organized የሆነ ነገር ነበር የምናየው። አሁን እሱን ጥለነው እንደገና ከውጭ እነ ቱርክ፣ ጣሊያን እንደዛ ሲሰሩት ስናይ ደግሞ wow ማለት ጀምረናል። አሁንና በፊት የባለሙያ ጥንቅቅ ያለች ሴት ናት ከተባለ እኮ እንደዛ ነበረ።
አዎ፣ ደግሞ በጣም አሁን አሁን ደግሞ ከሙያው የበለጠ ለጭንቅላት በጣም ጥሩ ነው። በጣም ብዙ ሰው በገና በልጅነት እድሜው ነው Alzheimer፣ dementia ምናምን እየያዘው ያለው እና ብዙ የእጅ ስራ የሚሰሩ ሰዎች አእምሯቸው እንዲያስብ ያደርጋል። ለምሳሌ አሁን ኪሮሽ የሚሰራ ሰው ሁለት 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 ምንድነው ሰንሰለት፣ ሁለት መውጋት፣ ሶስት ማጋ ጭንቅላትሽ ይሰራል። ስለዚህ በጣም በጣም ጥሩ ነው። ጥልፍም እንደዛው ነው። ከሱ የበለጠ ደግሞ እነዚህ የእጅ ስራዎች የምወዳቸው ምንድን ነው፣ ተሰርተው አልቀው ያንቺ ሆነው ስታያቸው ያለው satisfaction ደግሞ ሌላ ነው።
ትሞካከሪያለሽ፣ ጌጣጌጥ ምናምን ትሰሪያለሽ?
ጌጣጌጥ እሰራለሁ፣ ዳንቴል እሰራለሁ።
Wow! አሁንም ትሰሪያለሽ?
አዎ። ቆንጆ ክር እያጣሁኝ ነው እንጂ አንድ ነገር ካየሁኝ መልሼ እሷኑ ሞክራታለሁ፣ እሰራለሁ።
ያው የኛ የሆነውን ነገር ከመጣል እያዳበር ነው መሄድ። በተለይ ደግሞ እንደ therapy ከእጅ ጋር የተያያዙ ነገሮች።
በጣም ነው የሚያስደስተው። በጣም ነው የሚያስደስተው። አበባም arrange ማድረግ እኮ ስራ ነው። ዝም ብሎ አስቦ የተገዛውን አምጥቶ ሽክ ማድረግ አይደለም። አሁን እኔ እነዚህ arranged የሆኑ flower ኦች አልገዛም አልገዛም። ራሴ ብቻቸውን የሆኑ ገዝቼ ራሴ በምፈልገው ቆራርጬ አስቀምጣቸዋለሁ። ለሰውም ስሰጥ እንደሱ ነው መስጠት ደስ የሚለኝ። ምክንያቱም አንድ አይነት ነው። አሁንማ አለ የሰርጉም የዚህ የ baby shower ኡም የምናምን 100 አንድ አይነት circle አበባ።
ፈጠራ የለውም።
ፈጠራ የለውም። ምንም አይነት ፈጠራ የለውም። እና it's all about how many roses እዛ ጋር ኖሮ ስንት ብር እንደሚያመጣ ነው የሚነግሩሽ እንጂ እስቲ ፈጠራቸው same amount በሶስት እና በአራት roses አድርገው እስቲ ሌላ ፈጠራ አድርገው ልግዛው ደስ ብሎኝ wow ብዬ።
ያለሽ ጉልበትሽ energy ሽ የሚጋባ ነው። በጣም ደስ ይላል። ሰሎሜ፣ ስለመጣሽ ስለተጫወትን በጣም አመሰግናለሁ።
Thank you, ኤልሳ። እኔም አመሰግናለሁ።
በሌላ ጊዜ ድጋሚ እንገናኛለን ብዬ ተስፋ አደርጋለሁ። ፖድካስትሽንም ደግሞ ጀምረሽ እንድንገናኝ ተስፋ አደርጋለሁኝ።
አማክርሻለሁ እንግዲህ።
በጣም አመሰግናለሁ። መልካሙን ሁሉ እመኝልሻለሁ።
እኔም እንደዚሁ፣ thank you።
ሰሎሜ ዳኛቸው ስቱዲያችን ድረስ መጥታ ቆንጆ ጭውውቶችን አድርገናል። እንግዲህ በጭውውታችን ቀደም ሲል እንዳያችሁት ዘበናይ ሙሽራ የሚል መጽሐፍም አላት። ሙሽራ ለምንሆን ብቻ ሳይሆን ለደጋሾችም፣ ለቤተሰብም፣ ለሁላችንም ብንይዘው የሚገባ መጽሐፍ ነው። በሌሎችም ያደረግናቸው ጭውውቶች እንደተደሰታችሁ ተስፋ አደርጋለሁ። የሚቀጥለው ሳምንት በሌላ የፖድካስት እንግዳ ጠብቃችኋለሁ። Subscribe በማድረግ ከኛ ጋር እንድትቆዩ ጋብዛችኋለሁ። እንደዚሁ መልካም ጊዜ።